አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ዛሬ ከባልደረቦቹ ጋር ነው ያለው። ባልደረቦቹ የማማ ቤተሰቦች ዶክተር አየነውና ፈለቀ እኔም ሆነን ዛሬ የምንወያይበትን ነጥብ ይዘናል። የምንወያይበት ነጥብ የሀገራችንን ሁኔታ ታውቃላችሁ፣ አማራው የገጠመውን ፈተናም ትረዳላችሁ። በዚያ ዙሪያ ላይ ነው የሚሆነው። ግን መነሻ መወያያ ነጥብ አለን ወይንም ዋና አርስት አለን እና አርስታችንም የፋኖ አደረጃጀትን ለማጥፋት ብአዴን እየሰራ ነው የሚል ነው። የፋኖ አደረጃጀትን ለማጥፋት ብአዴን እየሰራ ነው ዋና መነሻችን ነው። ዝም ብለን አይደለም የተነሳ ነው። በተለያዩ ጉዳዮችን አይተን እንደምታውቁት ወደኛ የሚደርሱን ጉዳዮችም ይኖራሉ። ይህንን አይተን ነው በዚህ ጉዳይ ላይ መወያየቱን የመረጥነው። በተረፈ ወደ ውይይታችን ከመግባታችን በፊት አንድ ነገር ማወቅ ያለባችሁ፣ ሁሌም እንደምንነግራችሁ እናንተ አንድ ስራ ነው ያላችሁ፣ እኛ የምንጠይቃችሁ። ያ ስራችሁ ምንድን ነው? የምናቀርበው ዝግጅት ለሌሎች እንዲዳረስ ማድረግ ነው። ታዲያ ይሄ ብቻ አይደለም። የዩቲዩብ ቻናላችንንም ለማግኘት እና የምንሰራቸው ነገሮች በቀጥታ ወደዛ ሄደው ስለሚቀመጡ እሱንም ለማግኘት እንዲመቻችሁና እኛም ወደዛ ልንዞር ስለሆነ የዩቲዩብ ቻናላችንን subscribe እና like ማድረግ አለባችሁ። ጉዳዮች የአማራ ጉዳይ ነው። በተጠናና በተጠነቀቀ መንገድ የምናቀርበው የአማራን ጉዳይ ነው። በትክክል ይሄን ለመከታተል ከፈለጋችሁ፣ ከኛ ጋር ሁልጊዜ መሆን ከፈለጋችሁ subscribe አድርጉ፣ like አድርጉት። ይሄ ነው መልእክቱ እንዲዳረስ ነው የምንፈልገው። በተረፈ ፈለቀና አየነው እንዴት ናችሁ? አለሁ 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 አለሁ። ይኸው እንግዲህ በጳጉሜ ውስጥ ሆነን ጳጉሜ ብዙ ነገሮች በልጅነታችን ብዙ የምንልበት፣ ዝናብ ሲዘንብ ሮጠን በጳጉሜ ለመጠመቅ የምንሯሯጥበት ሩፋኤል በጳጉሜ ውስጥ ነውና እንዲህ እንዲህ አይነት ነገሮችን ሁሉ የምናሳልፍበት ዘመን ወርቃማ ዘመኖች እና የሀገራችን ባህሎች እያንዳንዳቸው የተለያየ ጥሩ ጥሩ በእውነት እሴታቸው እጅግ የሚመሰገንና እጅግ በሌሎች ሲታይ በጣም የሚመሰገን በጣም የሚወደድ ባህል ነው። እና ዓመት በዓልን እኛ New Year ኣችንን ወይንም አዲስ ዓመታችንንም ስናከብር የተለየ ነው። ካዘፋፈኑ፣ ከሰው እርስ በርስ ከመጠያየቁ፣ ቀኑን ደግሞ የምናሳልፍበት ከአንዱ ቤት አንዱ ቤት እየተጠራራን ኦሮሞ የለ፣ ትግሬ የለ፣ አማራ የለ፣ አገው የለ፣ ወላይታ የለ፣ ሶማሌ የለ፣ አናውቀውም ነበር። እና ይሄንን እንዴት ነው ይሄንን ሁሉ የምናይበት ጳጉሜ አልፎ አዲስ ዓመት እየመጣ ስለሆነ በዚህ ወቅት ነው እንግዲህ ይሄን ውይይት እያደረግን ያለን ነው። እና አስታወሰኝ ጳጉሜን መቼም ስናነሳ ዝም ብለን ማለፍ ስላልፈለግኩ ነው። እናንተ በጳጉሜ እንደው ትዝ የሚላችሁ ነገር እንደው ዓመት በዓላችንን እንዴት ነው እናንተ የምትገልጹት? በአጭሩ በአንዳንድ ደቂቃ ውስጥ ይሄንን እንደው ዳሰን ብናልፍ። አየነው።
ያው እንግዲህ ተናግረኸዋል።
ፈለቀን ከጠየቅኩት የአሁኑን ብቻ ስለሚያውቀው ድንገት።
ያው የልጅነት እንግዲህ ከቡሄ ጀምሮ እንጨፍራለን። ሆያ ሆዬ እስከ መስቀል አለ እና ሩፋኤል ያው ወንዝ እየወረድን ደግሞ ዝናብ እንዲመታ እናደርግ ነበር። ሄደን እንጠመቅ ነበር። ያው ብዙ የልጅነት ትዝታ አለ። እና ለመላው አማራውያን እና አማራ ለሚወዱ ኢትዮጵያኖች እንግዲህ ከአዲስ ዓመት በፊት የመጨረሻችን ነው መሰለኝ ይሄ ነገር።
አዎ።
ስለዚህ ያው ለሁሉም እንኳን አደረሳችሁ ነው።
አመሰግናለሁ። አየነው። ፈለቀስ ምንድን ነው? እኛ የምናውቀው WhatsApp ነው እንዳትለኝ።
እኔ እንኳን ያው ያው እሱ አየነው እንዳለው የተለየ ነገር የለኝም። እኛም እንደዚሁ ሆያ ሆዬዎችን ሄዶ ዝናብ ይመጣል። ብዙ ጊዜ ዝናብ አለው። እንደዚህ ያን ወቅት ጠዋት ላይ ወጥቶ ዝናብ መመታት እንደሱ አይነት ነገር አለው። ያው የተለመደ ነው። እኔም ለመላው የአማራ ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ። እንኳን በሰላም አደረሳችሁ አልልም፣ በሰላም አልደረስንም እና እንኳን አደረሳችሁ ለማለት እፈልጋለሁ። ችግር ላይ ያሉት ሰዎች ስላሉ፣ አማራ እንደ አማራ ችግር ላይ ስላለ እንኳን አደረሳችሁ ብዬ ወጉን ለማድረስ ብቻ እንኳን አደረሳችሁ ለማለት እፈልጋለሁ።
አመሰግናለሁ ሁለታችሁንም። አዎ፣ በጳጉሜ ብዙ ነገሮችን አሳልፈን ኢትዮጵያ የ13 ወር ባለጸጋ መሆኗ በዓለም የሚታወቅ ነው። እና ይህ ከዘመን አቆጣጠራችን፣ የፊደሎቻችን፣ እንደገና የዓመት አቆጣጠራችን፣ የበዓሎቻችን እነዚህ ሁሉ ሲዳሰሱ በርካታ ናቸው። ከነዚህ ውስጥ አዲስ ዓመትን እንዴት እንደምናከብር በልዩ ሁኔታ የምናከብረው ነው። ግን ይህም በልዩ ሁኔታ የምናከብረውን በሚሊዮን የሚቆጠር የአማራ ሕዝብ ተፈናቅሎ ተሳዶ አገር አይደለም እየተባለ እየተባረረ በወያኔና ወይንም በህወሓት ደግሞ እየተጨፈጨፈ ለ27 ዓመት እንዲጨፈጨፍ አድርጎ ዛሬም በጭፍጨፋ ውስጥ ያለ፣ አልፎ ተርፎ ደግሞ በዚህ 3 ዓመት ውስጥ በርካታ የአማራ ሕዝብ እልቂት የታየበትና በህብረት የተቀበርንበት፣ አንገት የተቀላበት፣ የሰው ስጋ የተበላበት፣ ይሄው ሁሉ ነገር አይተን ያለፍንበት ስለሆነ በዚህ ውስጥ ሆኖ እንኳን አደረሳችሁ እያሉ ብዙ ነገር ማለት አይቻልም። ሰላም አደረሳችሁ ማለትም አይቻልም። ፈለቀ እንዳለው ከባድ ነው። በከባድ ሁኔታ ውስጥ ስላለን፣ በህልውና ጉዳይ ውስጥ ስላለን ግን አዲስ ዓመታችንን እንወደዋለን፣ እናፈቅረዋለን። ለማንኛውም ሁሉም የአማራ ህዝብም ሆነ መላው የኢትዮጵያ ህዝብ እንኳን አደረሳችሁ ነው የምንለው። ይህ ዓመት በዓል ለሁላችሁም ጥሩ ቀን ሆኖ ቢያልፍ ደስ ይለናል። ግን የተወሰነው ደስታ ላይ ቢሆንም በተለይ በመከራ ውስጥ ያለው ህዝብ ግን፣ በጦርነት ውስጥ ያለው ህዝብ ግን ጦርነት ላይ በየቀኑ ዓመት በዓሉን በምናከብርበት ሰዓት ህይወት እየተከፈለ ያለበት ነው። ማማ የዚህን በኢትዮጵያ አቆጣጠራችን በቀጥታ የመጨረሻው የሚሆነው ፕሮግራማችን የዛሬው ነው እና በቀጣይ ፕሮግራም ግን በአዲስ ዓመት ነው የምንገናኘው። ስለዚህ እስከዛው ድረስ ግን እንኳን አደረሳችሁ እንላለን። ወደ ዛሬው ፕሮግራማችን እንግባ። የፋኖ አደረጃጀትን ለማጥፋት ብአዴን እየሰራ ነው የሚል ነው አርስታችን። በትክክልም የተለያዩ መረጃዎች እንደሚደርሱን ብአዴን ወይንም አንዳንዴ በአደባባይም ላይ ወጥተው የሚገለጹ አሉ እና ይሄ ከባህሪም አይቶ አጠቃላይ እስካሁን ከተጓዝንበት ከባህሪውም ከምኑም ተነስተን ብዙ ነገሮችን መገመትና እንደገና ደግሞ ከሚደርሱ መረጃዎች ጋር እውነታ ነው ብለን ለማለት የሚያስችሉን አሉ። ስለዚህ እንዴት ነው አየነው፣ ወደ አንተ ልምጣ። እንዴት ነው ይሄ ጉዳይ? የፋኖ አደረጃጀት ጉድለት አለው ወይ? ፋኖነት ምንድን ነው? ፋኖነት እንዴት ነው ለህዝባችን እንኳን ለአማራ ለኢትዮጵያ ፋኖነት ጠቃሚ አይደለም? እንዴት?
በጣም በትክክል እኮ ነው ያስቀመጥከው። አማራና ፋኖነት ምንም የሚለያይ ነገር የለውም። የአማራ አንጡራ ባህል ነው ፋኖነት። እዚህ የአማራ ህዝብ በሰላም ጊዜ ገበሬ ነው፣ አራሽ ገበሬ ነው። በጦርነት ጊዜ ደግሞ ተኳሽ ወታደር ነው። ይሄ የታወቀ የአማራ ባህል ነው እና ፋኖነት ከአማራነት ጋር የማይለያይ ማንነት ነው። ይሄንን ማንነት ብአዴን ላለፉት 30 ዓመታት በጌቶቹ ትዕዛዝ መሰረት አማራን ትጥቅ ለማስጣል፣ አማራ እንዳይሸልል፣ አማራ እንዳይፎክር፣ አማራ ስለራሱ እንዳያወራ ሲሰራን የኖረው ብአዴን። ራሱ ብአዴን ሲመሰረት ትምክተኝነትን እኮ ነው ዋጋለሁ ብሎ እኮ የተነሳው። አማራን ነው ጠላት አድርጎ የተነሳው ብአዴን፣ የአማራን ባህልና አማራነትን። እና ከዛን ጊዜ ጀምሮ ጸረ ፋኖ ሆኖ የኖረ አደረጃጀት ነው ብአዴን፣ ጸረ አማራ አደረጃጀት። አሁን በቅርብ እንኳን ካየነው ታሪኩን ለማምጣት ያክል ነው ብአዴን የሚታመን ድርጅት እንዳልሆነ፣ ሰላቢ ድርጅት እንደሆነ ማለት ነው። እና የአማራ ወጣት ማህበራቶችና ፋኖ ይሄ ከ3 ዓመት በፊት ያለውን እንቅስቃሴ ተከትሎ ማለት ነው፣ ወያኔ ከተባረረች በኋላ ጥሩ መደረጃ እየተደራጀ ነበር። ያንን የብአዴን የውስጥ ባንዳዎች ሲቃወሙ ነበር። ከመቃወምም አልፈው በአደባባይ የወጡ ተቃውሞ ሲያደርጉ እንግዲህ ጀነራል አሳምነው ጽጌ ነፍሱን ይማረውና እሱ ነበረ እንግዲህ ፋኖ ማለት እኔ ነኝ ብሎ ያው ሊያስተነፍሳቸው የሞከረው እና ያው በዛም ቂም ተይዞበት ያው አማራ ህዝብ ላይ የደረሰውን ነገር እናውቃለን። ከአማራ ጠላቶች ጋር አብረው የብአዴን ባንዶች ያው በአማራ ላይ ያደረሱትን ኪሳራ የምናውቀው ነገር ነው። እሱን ላለማውራት ነው። ያን ተከትሎ እንደዚህ መሞቱ ላይቀር ማለት ነው። ብአዴኖች እንደና በራዳሙ አይነት ማለት ነው እንዲህ መሞታቸው ለማይቀር ጠላት አገልግለው ነው የሄዱት። እንደዚህ አይነት የብአዴን አተላዎች ነበሩ። የአማራ ፋኖን አደረጃጀት እና የአማራ ማህበርን ህገወጥ አደረጃጀት ነው ብለው ማፍረስ አለብን ብለው ሰርተው አፍርሰነዋል ብሎ በአደባባይ የተናገሩት ማለት ነው። እና ብአዴን የፋኖን አደረጃጀት ትንሽ ፋታ ያገኘ ከመሰለው ሲያፈርስ ነው የኖረው። አሁንም ስለጨነቀው ነው ዝም ያለው። እቺ ጦርነቷ ባህር ዳር የመጡበት የመሰለው ጊዜ ነው በቃ እንዳለ ክተት ምን ሲል የነበረው። አሁን የጦርነቱ አቅጣጫ መቀልበሱን ካወቀ በኋላ ምን አይነት ባንዲራ ይዞ መጥቶ ምረጡልኝ ሲል እንደነበረ አይተናል። አይደለም እንዴ? የአማራ ህዝብ ባንዲራውን እኮ ነጋሪ አያስፈልገው። ታሪኩን የሚያውቅ ማንነቱን የሚያውቅ ህዝብ ነው እና ብአዴን ከፈለገ መምረጥ ያለበት ባንዲራ ተነግሮታል። በነጭ መደብ ላይ አህያ አድርጎ የራሱን ባንዲራ ይዞ መሄድ ይችላል። ከዛ ውጭ ግን የአማራ ህዝብ የራሱን ሰንደቅ ዓላማ ያውቃል እና ብአዴን ፋታ ካገኘ እውነተኛ የአማራ ልጆችን ከማጥፋት አይመለስም። አሁንም ማለት ነው። ይሄ መረሳት የለበትም። ይሄን ተከትሎ ነው እንግዲህ በየአካባቢው ፋኖች አሁን ያለውን የጦር እንቅስቃሴ እድል ተጠቅመው በየአካባቢው ወጣቱ ያለውን የክተት ጥሪም ተጠቅሞበታል። በትክክል እየተደራጀም እየተመረቀ ነው ያለው። ብአዴን ግን ያንን እያደረገ በጎን ደግሞ ስራ እየሰራ ነው ያለው። መሪ የሆኑ አማራዎችን፣ ታዋቂ አማራዎችን ማጥቃት ጀምረዋል፣ ማሰር ጀምረዋል። እንግዲህ ባለፈው ድምፃዊውን አሳምነው ብለህ ቀስቅሳል ብሎ አስሮ አይተናል አይደለም እንዴ? ድምፃዊ ጌትነትን ማለት ነው። ጎጃም አካባቢ ፋኖች እንዳይሰለጥኑ ለስልጠና ደግሞ ወጥተው የ physical fitness ን ሲሰሩ የነበሩትን ሲያስር ነበረ። ብአዴን የተረጋጋ ከመሰለው አሁንም አማራን ከማጥፋት ወደኋላ አይልም። ብአዴን በጣም መሰሪ የሆነ ጸረ አማራና ከስልጣኑ ውጭ ምንም የማያገባቸው አማራን አሁንም ቢሆን በችርቻሮ እየሸጡ የሚያስጨርሱት ናቸው። እንግዲህ ከጅምላ አልፎ ማለት ነው። እዚህ አዎ በትክክል እያደረገ ነው ያለው። ብአዴን አሁን የተፈጠረውን አጋጣሚ አማራ እየተጠቀመበት ስለሆነና እየተደራጀ ስለሆነ ቁማር እየሰራ ነው። ይሄንን ደግሞ የሚሰራው ዝም ተብሎ አይደለም ማሰብ ያለብን። የአማራ ጠላቶች ናቸው የሚያዙት። ብአዴን የራሱ ህልውና የሌለው ድርጅት ነው። በራሱ ማሰብ የማይችል ድርጅት ነው። ጌቶች አሉት ትዕዛዝ የሚሰጡት። በፊት የትግሬ ልሂቃን ነበሩ። አሁን የኦሮሞ ልሂቃን ናቸው ትዕዛዝ የሚሰጡት። የኦሮሞ ልሂቃን ደግሞ ጀሌዎቻቸውን ወደ ባህር ዳር ልከው ነበር፣ ጸረ አማራ ጀሌዎቻቸውን ማለት ነው። እዚህ ግልጽ ነው ለብአዴን የተሰጠው መልዕክት። አሁን አማራ ቀና እንዳይል ስራ እንዲሰራ ነው የተሰጠው። አማራ መርሳት የለበትም። የሁልጊዜ ችግራችን ነው። ትንሽ ድል ሲገኝ ዝም ብሎ ጥይት እየተኮሱ ማጨብጨብ አይደለም። አማራ ህዝብ ድሉ ገና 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 ሩቅ ነው። ይሄ መታወቅ አለበት። የአማራ ህዝብ ድል ገና ነው። ጠላቶቹን ጨርሶ ሳያጠፋ በፊት በትንሽ ድል መጽናናት የለበትም እና ከሁሉም ጠላቶቹ ደግሞ ከብአዴን የባሰ ጠላት ስለሌለው ብአዴን አሁን እየሰራ ያለውን ሴራ የአማራ ወጣት መገንዘብ አለበት። ስለዚህ በየአካባቢ በጎበዝ አለቃ ያለውን አደረጃጀት የፋኖን አደረጃጀት ማስፋት ነው ያለበት። ብአዴን እየሰራ ያለውን ሴራ ወጣቱ በንቃት ማለፍ አለበት፣ መጠበቅ አለበት እና መላተም ሳይሆን በጥበብ ማለፍ አለባቸው። ይህንን ዘመን ብአዴኖች ለራሳቸው ውስጣቸው ደጋፊዎች እንዳሉ እናውቃለን። የፋኖን አደረጃጀት የሚደግፉ ብአዴኖች አሉ፣ የሚቃወሙ ባንዶች አሉ እንዳሉ ሁሉ ማለት ነው። ስለዚህ ይሄን ክፉ ዘመን አማራ መሻገር ስላለበት ወጣቶች በጥበብ እንዲያልፉት ግን እድሉን እንዲጠቀሙ በዚህ ዘመን ይሄንን አጋጣሚ ወጣቱ ተጠቅሞ ከሁሉም በላይ መደራጀትና መሳሪያ መልመድ መቻል አለበት የአማራ ወጣት። ይህንን ነው የምለው።
አመሰግናለሁኝ። ይህን ጥያቄ ምናልባት ለፈለቀም ወደ አንተ ነው አመጣዋለሁኝ ይህን ጥያቄ፣ ምክንያቱም በርካታ የሆነ በብአዴን ላይ አንደኛ እምነት የሌለው ህዝብም አለ፣ ብአዴንን ደግሞ አምኖ የሚንቀሳቀስም አለ። ይሄ ግምት ውስጥ አስገብተን ያንን ማን ነው የሚያምን የሚለውን ራሱን የቻለ ራሱ ጥናት የሚጠይቅና በግልጽም የምናውቀው አለ። እሱን ሁሉ ግንዛቤ ውስጥ አስገብተን ለምንድን ነው የፋኖ አደረጃጀትን ለማጥፋት ብአዴን በአንተ እይታ ሊያጠፋ የሚሯሯጥበት ጉዳይ ምንድን ነው? ፋኖ ምንድን ነው ችግሩ? ፋኖ የኢትዮጵያ፣ ፋኖ የአማራ አይደለም ወይ? ታሪክ ያለው አይደለም ወይ? እና እንዴት ነው ታሪክን ማጥፋት የሚፈልጉት ለምንድን ነው?
እሺ፣ አመሰግናለሁ። እኔ አሁን ከፋኖ አደረጃጀት ትንሽ፣ ፋኖ እኮ አሁን አንዳንድ ሰዎች አሁን የተፈጠረ ልክ እንደዚህ ቄሮ ምናምን እንደሚባለው አሁን የተፈጠረ ምናምን ነገር አድርገው የሚያዩት ስላሉ ይህ መስተካከል አለበት። ፋኖ አሁን የተፈጠረ አይደለም። ድሮ እንኳን በነ ቼጉቬራ ዘመን ፋኖ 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 ተሰማራ እንደነ ቼጉቬራ ይባል ነበር። ይሄ አደረጃጀት ምን ማለት ነው? በዛ ሰዓት የብሔር አደረጃጀት ስለሌለ ሀገርን የሚጠብቅ አደረጃጀት ማለት ነው። ሀገርን የሚጠብቅ ኃይል ማለት ነው። እና አሁንም ወጣቶቹ በጣም የሚገርመው ፋኖዎቹ የሚጠይቁት ትጥቅ እንትን የተለያየ ነገር አይጠይቁም። ሀገራችንን አማራን እናድን ነው የሚሉት። ከዛ ደግሞ አለፍ ሲል ኢትዮጵያ ይላሉ። ሰዎች ህይወት ነው የሚሰጡት። ሄዶ ዝም ብሎ እዛ ቦታ ላይ ሄደህ ዝም ብለህ ጥይት ተኩሰህ አይደለም የምትመጣው። ልሙት ነው እኮ፣ ሄጄ ልሙት፣ ለአማራ ልሙት፣ ምን ልሙት። ስለዚህ በፋኖ አደረጃጀት መስተካከል አለበት አሁን የተፈጠረ ስላልሆነ። ወደ ብአዴን ለምንድን ነው የሚጠላው ስትል ዶክተር አየሉ ቀደም አስቀምጦታል። ብአዴን የተፈጠረው ፋኖን ሊያጠፋ ነው። ግልጽ ያድርጎታል። ነፍጠኞችን፣ ትምክተኞችን ምናምን ብሎ ያስቀመጠ ድርጅት ነው እና በየትኛውም ሁኔታ ለብአዴን ብአዴን የሚያስበው ለእኔ ስጋት ብሎ የሚያስበው፣ ለብአዴን ስልጣን ስጋት ብሎ ከህወሓት በላይ የሚያስበው የአማራን ወጣትና አማራ አማራ የሚለውን ፋኖን ነው ስጋት ብሎ የሚያስበው። ስለዚህ የሚጠበቅ ነው። አሁን ፋኖ ይሄ ያለው ችግር ሲያልፍ አንደኛ የተበደለ ወጣት ነው፣ የተደበደለ ህዝብ ነው። ነገር ግን እድል ሰጥቷቸዋል። አሁን የሚያስቡት ምንድን ነው? ይሄ ወጣት ካለ እነሱ ታዛዥነታቸው ይቆማል ማለት ነው። መታዘዝ አይችሉም። መታዘዝ ካልቻሉ ስልጣን ላይ መኖር አይችሉም ማለት ነው። ስለዚህ ፋኖ ደግሞ ካለ ለእኛ ስጋት ነው ብለው ነው የሚያስቡት። አሁን እነሱ በጣም የሚገርመው አሁን በዚህ ሰዓት እንኳን በጣም ይከፋፍላሉ። አሁን ምንድን ነው የህልውና እንትን ነው፣ ተነሱ ብለዋል አይደል? የህልውና ትግል ነው፣ ተነሱና እንትን ብለዋል። በየትኛውም አደረጃጀት የለችው፣ በየትኛው በእጃችሁም ቢሆን ግቡ ነው ያሉት። በባዶ እጃችሁን ግቡና መሳሪያ ነጥቃችሁ ታጠቁ ነው ያሉት አይደለም? ነገር ግን ተደራጅተን ደግሞ እንሂድ ብለው ያሉትን ደግሞ አሁን ምን እያደረጉ አንዳንዶች እንደውም ወጥተው እየተናገሩ ነው። ከሄዱ በኋላ ስንቅ ሁሉ አይሰጧቸውም፣ ትጥቅ አይሰጧቸውም። በራሳቸው ገዝተው የሚመጡት። ስለዚህ እኔ ብአዴን አላምነው። ብአዴን መሰረቱ ፋኖን ለማጥፋት ነው። ፋኖ ማለት ደግሞ የአማራ ወጣት ነው። አሁን ማለት ነው የአማራ ወጣት ነው። አማራ ማለት አማራ ክልል ውስጥ ያለ ብቻ አይደለም። አማራ በሆነ በሙሉ አደረጃጀት ነው። ስለዚህ ለብአዴን ስጋት ነው ብለው ነው የሚያስቡት። ይህንን ደግሞ በትክክል ምንም እንትን አያስፈልገውም። ነብይ ወይ ጠንቋይ መሆን አያስፈልገውም። ወያኔ ልክ ተከዜን የተሻገረች ቀን ፋኖ መጀመሪያ የሚያደርጉት የፋኖ አደረጃጀትን ማጥፋት ነው። ምክንያቱም አሁን ምልክቶች አሉ፣ እየታዩ እኮ ነው። ምልክቶች ምን እየሰሩ እንደሆነ እየታዩ ነው። ከዚህ በፊት እንኳን ያደረጉትን ሁለተኛ ጊዜ እድል ተሰጥቷቸው ተሳስተናል ብለው እናርማለን አሉ። አሁን ደግሞ እኛ ተሳስተው ይሆናል፣ አሁን በወያኔ ምክንያት ታርመው ስለታረሙ ብለን ሁለተኛ እድል እንኳን ብንሰጣቸው አሁን ምን እየሰሩ እንደሆነ አይተናል። ስለዚህ ብታርማቸው ምን ባታረጋቸው መሰረታቸው የእነሱ መሰረት ፋኖንና የአማራ ወጣትን የአማራ አደረጃጀትን ማጥፋት ነው የብአዴን። ታዲያ ምንድን ነው ራዕይ ውስጥ ነገር ብአዴን ምን ራዕይ አለ? ራዕይ ያለው ምንድን ነው ግቡ? አንድ አማራ እንትን የሚያውቀው ነገር የለም። ምክንያቱም እንደ ሌሎቹ መግለጫ ያወጣ መግለጫ ደብዳቤ እንኳን አይጽፍም። ባለፈው 300 ሰዎች ወለጋ ላይ ሲሞቱ መግለጫ አይጽፍም። ለአማራ ነው የቆመው እንዳትሉ። ታዲያ ምንድን ነው ግቡ? እኮ አማራን አስሮና አንቆ ለገዢዎች ማስቀመጥ ነው። ስለዚህ ምንም የሚጠበቅ ነው። ምንም ጠንቋይ መሆን አያስፈልግም፣ ነብይ መሆን አያስፈልግም። ፋኖ አደረጃጀትን ይመታል። ይሄ ደግሞ በማን ነው? የመጀመሪያው በእኔ ብአዴን በጣም መሰሪና ክፉ ድርጅት ነው። By the way ከህወሀት የተማረው ያሰለጠነው ህወሀት ያሰለጠነው በደንብ sharp አድርጎ የሚገርመው በፕሮፌሰር ነው ማለት ይቻላል። በዚህ ይሄ በሴራ ፖለቲካው በአማራ ላይ ማለት ነው። እና ህወሀት ያሰለጠነው አማራን እንዴት መበተን እንዳለበት እና በአማራ ላይ ሴራን እንዴት መስራት እንዳለበት የሰለጠነ ድርጅት ነው። ዝም ብሎ ንቀን የምናየው ድርጅት አይደለም። በአማራ ላይ በሎሌ ላይ ደግሞ ብአዴን ውስጥ ያሉ ሰዎች አብዛኞቹ native አይደሉም፣ native አማራ አይደሉም፣ half አማሮች ናቸው። የተወሰነ ነው ያሉት። የብአዴን ቁንጮ አሁን ኦሮሞ ነው። ደመቀ መኮንን ኦሮሞ ነው፣ ግልጽ ነው። የወሎ ኦሮሞ ነው። አብዛኞቹ ኦሮሞዎች ናቸው፣ ትግሬዎች ናቸው። አሁን ባለፈው የብአዴን የደህንነት ቢሮ ኃላፊ የነበረ ሰው ነው አይተነዋል። መግለጫ እንትን information ሲሰጥ የነበረ ግን አማራም ቢሆን እንደዚህ አይነት ሰዎች ናቸው። ስለዚህ ይሄ ሁሉ አሁን መታወስ ያለበት ከፊት ፋኖን እናደራጃለን ብለው የመጡ ልጆች አሉ። እነሱን ልናይ ይገባል፣ በትኩረት ልናያቸው ይገባል። ስለዚህ ብአዴን እኔ በደንብ ነው የምጠብቀው። በቃ ፋኖን እንደሚያጠፋ ምንም እኔ እንግዲህ ከተሳሳትኩ እናያለን። ግን የሚቃረኑት ለዚህ ነው። ብአዴን የተመሰረተው አጀንዳው ወይም ደግሞ ግቡ ፋኖን ማጥፋት ነው። ይሄ ነው።
በጣም አመሰግናለሁ ሁለታችሁም። አዎ በእርግጥ ብአዴንን የምናየው በእውነት ፋኖን እኔ አንድ የማይገባኝ ነገር ፋኖ ብለው አንዳንዴ እናገኘውም እኮ ፋኖ ብለው አሁን በፋኖ እንደዚህ ብለው ለመጥራት እየሞከሩ ነው። አሁን በሚደረገው ጦርነት ላይ እንዴ የትኛውን ፋኖ ነው ማጥፋት የፈለጉት? እኔ ሊገባኝ አልቻለም። የትኛው ፋኖ ነው ያስቸገራቸው ማለት የማይፈልጉት የሚለውን ጥያቄ ውስጥ ትገባለህ። ወሎ ላይ ያለውን ፋኖ ነው? ጎንደር ላይ ያለውን ፋኖ ነው? ጎጃም ላይ ያለውን ሸዋ ላይ ያለውን ነው?
መሳሳት የለብህም።
የትኛውን ፋኖ ነው?
መሳሳት የለብህም። ፋኖ ብለው ብዙ ጊዜ አይጠሩ፣ ሚኒሻ ነው የሚሉት፣ ፋኖ አይሉ። አብዛኛው አሁን የጭንቅ ሰዓት የተወሰነች ጊዜ ፋኖ ምናምን ማለት ጀምረዋል።
የእነሱ አክቲቪስቶች ሚኒሻ ነው የሚሉት፣ መጥራት አይፈልጉም ስሙን። ይህም መሳሳት የለባቸው። ሚኒሻው የአማራ አለ። የአማራ ሚኒሻ ደግሞ የሚሉት ገበሬውን ነው። ገበሬው ፋኖም ነው፣ ግን በእነሱ አጠራር ደግሞ ሚኒሻ ነው። ፋኖ ነኝ ብሎ በፋኖ ወጣት አደረጃጀት የተደራጀ ደግሞ አለ። የአማራ ወጣት በሙሉ ፋኖ ነው። እነሱ ግን ምንድን ነው የሚሉት? ሚኒሻው ይላሉ። አሁን ባለፈው ነው የሰማሁት ጎንደር ላይ መከላከያው አንድ ኦፕሬሽን ሊገባ ሲል ፋኖዎች ናቸው፣ ቦታውን ስለማታውቁት ትመታላችሁ፣ እኛ እንግባ ብለው በቆረጣ ገብተው ቦታውን ያስለቀቁት፣ ግን ሚኒሻ ነው ተብሎ ስም የተጠራው ማለት ነው። እና አይጠሩትም ስሙ ፋኖማ አይሉም። አሁን ትንሽ የጭንቅ ሰዓቷ በመጣለች፣ አሁን ትንሽ ስታልፍ ፋኖ ማለት ይቆማል ማለት ነው። ይቅርታ በመሀል ስለገባው።
ምንም ችግር የለውም። ስለዚህ ፋኖች ስራውን ይሰሩታል፣ እነሱ ስም በሌላ ይሰጡታል ማለት ነው። ፋኖች ይታገላሉ፣ ነፃ ያደርጋሉ፣ ይሞታሉ፣ ስማቸው እንዲጠራ አይፈለግም ማለት ነው። ለምን አሁን የምንለው በማጥፋቱ ቀለበት ውስጥ ፋኖን ከራስ በፍጹም ከነሱ ቁጥጥር ውጭ ነው ብለው ስለሚያስቡ ይሄንን የራሳቸውን ማዘዝ የሚችሉትን እንጂ የህልውና ትግሉ ላይ በፍጹም እንትን እንዲል አይፈልጉም። ማለት በህልውና ትግሉ እንዲያገለግላቸው ይፈልጋሉ። በውስጠ ታዋቂ ግን ማጥፋት እነሱ ሊቆጣጠሩት በሚችሉት መንገድ የሚንቀሳቀስ ክፍል ነው የሚፈልጉት ማለት ነው። እና እኔ አንድ እዚህ ላይ ቅድም አየነው ሲያነሳ
በትክክል ስለገለጽከው እዚህ ጋር ልጨምር ጋሽ ባለ። አሁን ነው ብአዴን በትክክል ያስቀመጥከው። ብአዴን ሲጨንቀው ነው አሁን ሁሉንም አማራ የሰበሰበው። ትንሽ አሁን እንግዲህ ድሉ የተቀለበሰ ነው ያለው። ትህነግ ብዙ ጉዳት ቢያደርስም መሸነፉ አይቀርም ከዚህ በኋላ ግልጽ እየሆነ ነው ያለው። ይሄ ብአዴን እንዲረጋጋ ሲያደርገው ብአዴን አሁን ምንድን ነው የሚያደርገው? በሱ ስር ሁሉም አደረጃጀት እንዲሆን ይፈልጋል። ያ ማለት ሁሉም ባሪያ ታዛዥ እንዲሆን ማለት ነው። የባሪያ ስነ ልቦና እንዲኖረው ነው ብአዴን የሚፈልገው። ከዛ በኋላ አማራ እየታረደ፣ አማራ በመላ ኢትዮጵያ መከራ እየበላ መልስ መስጠት የማይችል ኃይል እንዲፈጠር ነው የሚፈልገው። ከዛ ውጭ ያለውን አደረጃጀት ህገወጥ አደረጃጀት ብሎ ነው ባለፈው የሚያጠፋው። አሁንም እንደዛ ማድረጉ አይቀርም እና የአማራ ህዝብ ነው ማወቅ ያለበት። ብአዴን እሱ የማያውቀውን አደረጃጀት ማጥፋት ነው የሚፈልገው። አማራው ደግሞ ማወቅ አለበት። ፋኖነት አማራዊነት ነው፣ ሌላ መገለጫ የለውም። የአማራ ህዝብ በሙሉ ፋኖ ነው። ገበሬው፣ ወጣት ሁሉም ፋኖ ነው። በየአካባቢ በጎበዝ አለቃው ተደራጅቶ ነቅቶ ነው መጠበቅ ያለበት። ብአዴን ጠላቱ ነው ለአማራ። ይሄ ነው መረሳት የለበት። ምክንያቱም ያጠፋዋል ተመልሶ። ከዛ በኋላ አማራን እንደገና ለሌላ ዙር ግዞት ስለሚያዘጋጅ አማራ ነፃነቱን ከብአዴን ነው መቀበል ያለበት። ይቅርታ ስላቋረጥ።
አይ አስፈላጊ ነው። ተመልካቾችም ጉዳዩን በደንብ እንዲገነዘቡት የምፈልገው ይህን ጉዳይ ስናነሳ ካድሬዎች ወይንም የብአዴን እንትኖች እነዚህ ሻንጣ የሚሸከሙ የምንላቸው የሆኑ የብአዴን ሻንጣ ተሸካሚዎች እንደዚህ የመሳሰሉት ሰዎች ወይንም የኦህዴድ ሻንጣ ተሸካሚዎች ወይም የኦሮሙማ ሻንጣ ተሸካሚዎች ብአዴንን አታንሱብን፣ አሁን የአንድነት ትግል እያደረግን ነው፣ በህብረት ትግል እያደረግን ነው። ስለዚህ ብአዴንን እንትን ማንሳት በዚህ ጊዜ አያስፈልግም ምናምን እያሉ የሚሉት ነገር ስላለ ጥርት ባለ መንገድ ለነሱም እንዲገባቸውና በተለይ በአማራነት ጸንቶ ለሚታገለው ወገናችን በቂ information ማነው በቂ ግንዛቤ እንዲኖር ማድረግ ስላለብን ነው ይሄ ጉዳይ የምናነሳው። አብዛኛው ህዝብ ገብቶታል ወይስ የተወሰነው ገብቶታል የሚለውን ወደፊት የሚጠናና የሚታይ ይሆናል። ግን አሁን ለጊዜው ያወናበዱት እነ ብአዴን የሚያወናብዱት የመጣባቸው እነሱንም የሚበላቸው መሆኑን ስላዩ ነው። አሁን ሁሉንም ክተት ለመጥራት የሞከሩት አስረውት የቆዩትን ህዝብ ማለት ነው። ሌላው ግማሽ ሚሊዮን ሲያሰለጥን አንደኛው ወደ 1 ሚሊዮን የሚጠጋ እያሰለጠነ በሁለቱም side በኦሮሙማውም በትግሬ ነፃ አውጪው ሁለቱ ላይም ያን ያህል የሰፋ የአንድን ሀገር ሰራዊት የሚያክል እንዲሁም እንደ ኢትዮጵያ ራሷ በራሷ 1 ሚሊዮን ሰራዊት ገንብታለች የሚባል እስካሁን ሰምቼ አላውቅም። አንድ እንግዲህ ከአንድ ሀገር በላይ ከአንድ አገር እንደ ኢትዮጵያን የምታህል ሀገር እንኳ በሚሊየን ሰራዊት አልገነባም።
አንድ ክልል በሚሊዮን እየገነባ ነው። ይሄ ባለበት ሁኔታ ብአዴን ቀፍድዶ የአማራ ልጅ ቀፍድዶ ይዞ አሁን ለደረስንበት በጅምላ እንድንቀበር፣ በጅምላ ስንቀበር መከላከል በማይችልበት ደረጃ አስሮ ያቆየ ድርጅት ነው። አሁን እሱን እንደማይምረው ሲያውቅ፣ እሱንም የሚያርደው ሲመጣ መሆኑን ሲያውቅ ግን ህዝቡን ለክተት ጠርቶታል። አዎ፣ ህወሓት ከምድረ ገጽ መጥፋት ያለበት ድርጅት ነው። ህወሓት የሚባል ከምድረ ገጽ ከኢትዮጵያ መሬት ውስጥ ታሪክ መሆን ያለበት ነው። ታሪክ ሆኖ መታየት መቻል አለበት። በተአምር ህወሓት የሚባል በኢትዮጵያ የስልጣን መንበር ውስጥ ስሙ ሊጠራ በማይችልበት ደረጃ ላይ መደረግ ያለበት ነው። ይህ ደግሞ የመጨረሻው ትግል በሚደረግበት ሰዓት የማይቀር ይሆናል። የኢትዮጵያ አጠቃላይ እንደ ኢትዮጵያ የምትቀጥልበት ሁኔታ ላይ ከደረስን ይህንን ማድረግ ካለብን የሚጠፋበት ሁኔታ በፍጹም የማይቀር ነው። ምክንያቱም በርካታ እልቂቶች ፈጽሟል። አገርን በድሏል። አገርን አጥፍቷል፣ ዘርፏል። ይሄም ሁሉ ያደረገ ድርጅት ነው። ግን ከዛ የባሰ ዘንዶ ደግሞ ሊበላን አፉን ከፍቶ እንደዚህ የሚጠባበቃል። አፉን ከፍቶ የሚጠባበቀን በሚሊዮን የሚቆጠር ዝግጅት አዘጋጅቶ የሚጠብቀንም አለ። ታዲያ ይህም ብቻ እንድናወራላቸው ይፈልጋሉ። ይሄኛው መጥቶ ከወረረን በኋላ እንድናወራ ይፈልጋሉ። እና ይሄንን ለማለት ነው። በባንዲራ ላይ እነኚህ ሰዎች አሉ። ይሄንን አብይ እንትንን አትንኩት፣ ብአዴንን አትንኩት ማለት አብይንንም አትንኩት ነው። አብይዬ የሚሉት ማለት ናቸው። እነዚህ በጣም ያስቸገሩ አሁን እንደው የሚራወጡ አንዳንዴ ሊያለቅሱም ስንናገር ሊያለቅሱም ይደርሱም እንዲህ አይነት ነገር ላይ ማለት ነው። እና እነዚህ እንዲህ አይነት ሰዎችንስ እንዴት ነው የምታዩቸው? እና ቅድም ስለ ባንዲራ አንስተሃል። እኔ አንድ ነገር ልጨምር። ስለ ባንዲራ ስታነሳ ባንዲራ በዚህ ሰዓት ስለ ባንዲራ የሚወራበት ነው ወይ? ሌላው ባንዲራ የሚያወሩ እንዴ ብልጽግናዎች ናቸው እኮ። አንድ ባንዲራ ነው ሊኖራቸው የሚገባ። ለምንድን ነው በየክልሉ አንድ ባንዲራ የሚሉ? ብልጽግና ከሆኑ አንድ ፓርቲ ነን፣ የኢትዮጵያ ፓርቲ ነን ካሉ አንድ የኢትዮጵያ ፓርቲ አንድ መለያ ነው የሚኖረው። አለቀ። በየትኛው የሚሰለም ማለት ነው። ወደ ሶማሌ የሚሄድ፣ ወደ አማራ የሚሄድ፣ ወደ ኦሮሞ የሚሄድ አንድ መለያ ነው የሚኖረው። አንድ ሰንደቅ ዓላማ ነው ብልጽግናዎች የሚኖራቸው። ብአዴን ያለው አንድ ለኦሮሞ ይሰራል፣ ኦሮሞ ላይ ያለው ለብአዴን ነው። አንድ ናቸው አይደል? እንዲህ እንደነገሩን እኛ አንድ ፓርቲ ነን፣ ብልጽግና ነን ብለዋል። ብልጽግና ከሆኑ አንድ ሰንደቅ ዓላማ ነው። ለአማራው ላይ ለምንድን ያመጣዋል ብአዴን? ለማዘናጋት ካልሆነ ወደ አማራው ለምንድን ነው የሚያመጣው? ምን አገባው? አንድ ፓርቲ አይደለም ወይ? ይሄንን የሚል ትውልድ መሆን አለበት። ምን አገባ? አንተ ፓርቲ ነህ፣ አገር አቀፍ ፓርቲ ነኝ ብለሃል። ከአብይ ጋር ተነጋግራችሁ ሰንደቅ ዓላማችሁን እዛው ወስኑ። እኛ ጋር ለምን ታመጣዋለህ? በጋራ እዛው ተነጋገሩበት እና ስታመጡት ያኔ መልሱን እንሰጥሃለን ብሎ ማለት መቻል አለበት ወጣቱ። እና ይህን ስላነሳኸው ነው። እና እነዚህ የብአዴን አጠቃላይ ደጋፊዎችም አሉ። እንደው መልእክት አለ ወይ ለነሱ? ወደ ሌላ ከመሻገሬ በፊት በአጭሩ ለነሱ ምንድን ነው መባል ያለባቸው? ትንሽ እንኳ አይቀፋቸውም ወይ? የአማራ ህዝብ፣ የአማራ ሞት?
ሆዳም እኮ ምንም ጭንቅላት የለውም። ሆዱ በቃ መጋዣ አይደለም የሚባለው። ሆዱ ከሞላ ምንም አያስብም። ምን መሰለህ ጋስባለሁ፣ ወያኔ አሁን ሁለተኛውን አፈር ልሳ እንድትነሳ አብይ ከሰራላት በኋላ አፈር ልሳ ተነስታ መጣ ደቡብ ጎንደር እና ደቡብ ወሎ ድረስ ስትመጣ ማን እየመራት እንደመጣ መታወቅ አለበት። ክህደቱ የተፈጸመው በመከላከያ ውስጥ ባሉ ከፍተኛ አመራሮች እና አማራ ብለው ባጠሩት ክልል ደግሞ በብአዴን ካድሬዎች ነው። ብአዴን ዛሬም ድረስ እንዳለ ጸረ አማራ እንደሞላው መታወቅ አለበት። ስለዚህ ምንም እንትን ማለት የለም። ብአዴን ነው እየመራ ያመጣው የወያኔን ማለት መንገድ እያሳየ ይዟት መጣ። ህዝቡ ነው የመከተው። በኋላም ባንዳዎችን ሲያጠራ አይተናል። አሁንም እያጠራ ነው ያለው ከውስጡ። ብአዴን የሚጠራ ድርጅት አለ። ምክንያቱም ባንዳ ላጥራ ካልክ በሙሉ ብአዴን ነው ጠራርገህ ማስወጣት ያለብህ እና ይሄ በትክክል በስሙ መጠራት ስላለበት ብአዴን እየመራ ነው ያመጣው ወያኔን። አሁንም ድረስ የሚናፍቁ አሉ ብአዴን ውስጥ ወያኔ ተመልሳ እንድትመጣ ማለት ነው። ይሄን ያደረገው ብአዴን በጣም ጸረ አማራና አስመሳይ ድርጅት ከስልጣን ውጭ እንደማያስብ ማስረዳት የምፈልገው ትህነግ ጌታው በነበረች ጊዜ ሲፈልጋት በሱዳን በኩል ከጎንደር ለሱዳን ስትሰጥ፣ ሲፈልጋት ይሄ ግጫው አካባቢ ስትፈልግ፣ መተከል አካባቢ ግዛት በፈለገች ቁጥር ምንም ሳያቅማማ ይሰጥ ነበር ብአዴን። እነ ገዱ አንዳርጋቸው እነ ደመቀ ናቸው ያደረጉት። ያኔ ለምን ከጌታው ጋር በሰላም ነው የሚኖረው።
በህወሓት ዘመን ያ ሁሉ አማራ ሲታረድ አንድ ነገር አልተናገረም። ለምን? ጌታውን ላለማስቀየም ነው። ሆዱ ከሞላለት የማያስብ እንስሳ የሆነ ስብስብ ነው። አሁን ልክ ትህነግ መሸሿን ካየ በኋላ አንበሳ አንበሳ ለመጫወት ሞክረዋል። በቀላሉ መፈተን ይቻላል። ተመሳሳይ ጸባያቸውን ነው አሁን ደግሞ በኦሮሞ የበላይነት በሚመራው ብልጽግና በሚቱ ሲደረግ ያየ ነው። ሰሜን ሸዋ አካባቢ ግዛት እያነሳ ኦሮሞ እየወሰደ ነው ያለው፣ ብአዴን እየሰጠ ነው ያለው። መተከል አካባቢ ያ ሁሉ አማራ ሲፈናቀል ከወለጋ አሁን እንኳን ሰሞኑን ማለት ነው፣ ሰሞኑን እንኳን ከወለጋ ያ ሁሉ ንጹሐን አማራ ሲጨፈጨፍ ባላየ ባልሰማ ነው ዝም ያሉት አክቲቪስቶች ብዬዎቹ ሳይቀር ነው፣ ሻንጣ ተሸካሚ ካድሬ ሁላ። ትህነግ አማራ ስትገድል እሪ ያዙልኝ ብሎ ይጮህና ኦሮሞ ሲገድል ግን ምንም ባላየ ባልሰማ ነው። ትግሬ ገደለው፣ ኦሮሞ ገደለው፣ የሞተው ንጹህ አማራ ነው። ለምን አንድ ሰው አይሞትም? እኩል እንደ አንድ አማራ ብለን የምናስብ ከሆነ እኩል ለመናገር ያለብን። በወለጋ የተጨፈጨፉት አማሮች በምንም መልኩ የሚያንሱበት ምክንያት የለም። አማሮች ናቸው፣ ንጹሐን ናቸው። ኢትዮጵያኖች ሁሉ ሊጮሁላቸው ይገባ ነበር፣ ግን ተድበስብሶ እንዲያልፍ ተደርጓል። ገና ለገና ኦሮሞ እንዳያኮርፍ ተብሎ ገዢው የኦሮሞ መንግስት ስለሆነ ብአዴን ተላላኪነቱ መቼም ስለማይለቀው አስመሳይ ልክስክስ ድርጅት ስለሆነ ባላየ ባልሰማ ከዳሚዎቹን ሳይቀር አፍኖ እንዳትናገሩ ብሎ በጣም የእኛ ናቸው የምንላቸው ሰዎች ሳይቀር ዝም ብለው ነው ያለፉት። ይህንን ታዝበን አልፈናል። መታለፍ ስለሌለበት ነው። ፊት ለፊት እውነቷን እየተነጋገርን ማለፍ አለብን እና ብአዴን አይቀየርም። አሁንም እቺኑ ጊዜ ጠብቆ ደግሞ ልክ ትንፋሽ የሳበ ከመሰለው ጸረ አማራ አጀንዳውንም ይዞ ይወጣል። የኦሮሞ ልሂቃን ተብዬ ፖለቲከኞቹ አማራ ሲታጠቅ ዝም ብለው እያዩ አይደለም። አማራ መሳሪያ እየያዘ ነው እያሉ እየተቃወሙ ነው ያሉት። እየሰለጠነ ነው እያሉ ያሉት። ግራ ገብቷቸው ነው። ዝም እንዳይሉት ትህነግ አዲስ አበባ ትመጣባቸዋለች። ጨንቋ የጨነቀ ነገር ሆኖባቸው ነው። የሚዋጋው ደግሞ አማራ ነው። ምንም ማድረግ አይቻልም። እና ይሄን ነገር ማድረግ እንጂ ትህነግን ስጋት ከቀለበሱ በኋላ አማራው ላይ መዝመታቸው አይቀርም። ስለዚህ አማራው ዳግመኛ መሸወድ የለበትም። ለብአዴኖች እድል ሰጥቶ ማሩን ብለው ተለውጠናል ብለው ነው የፋኖን አደረጃጀት ህገወጥ አደረጃጀት ነው መጥፋት አለበት ብለው ነው ያጠፉት። የአማራ ወጣቶች ማህበርን እነሱ የመሰረቱት የካድሬዎች ስብስብ አለ፣ የብአዴን ሊግ ነው ምናምን ይባል፣ እሱ ብቻ ነው ህጋዊ ብለው ይህን ሁሉ ሴራ ሰርተው ብዙ ወጣቶችን አጥፍተዋል። ስለዚህ በትህነግም ጊዜ አሁን በኦነጉም ጊዜ አማራን እያስጠፋ ያለው ብአዴን ነው። ትግሬ ወይም ኦሮሞ አይደለም። ባህር ዳር ድረስ መጥቶ አማራን የሚገለው፣ ጎንደር ድረስ ሄዶ አማራን የሚገለው ብአዴን ተላላኪ ካድሬ እና ይሄ መታወቅ አለበት። ለእነኚህ ካድሬዎች ምን መልእክት አለ ካልከኝ፣ ለእነሱ እኮ ምን የምትነግራቸው ነገር ማሰብ ለሚችል ማገናዘብ ለሚችል እኮ ከበቂ ጊዜ በላይ ተሰጥቷቸዋል። ስለዚህ የአማራ ህልውና አማራ ነፃ መውጣቱ አይቀርም፣ ህልውናውን ማስመለሱ አይቀርም፣ እንዲህ ተቀልዶበት አይቀርም። ያን ጊዜ ፍርድ ለእነሱ ትከፋለች። ምክንያቱም የራስ ባንዳ ላይ ነው መጀመሪያ ፍርድ የሚከፋው። ምክንያቱም ጠላት ጠላት ነው፣ ምንም ጠብም አያስፈልግም እኮ። እንደውም ጠላትን ስትማርከውም በህጉ ነው የምትይዘው፣ ከማረከው በኋላ ነገር የለም። የራስ ባንዳ ግን የሁል ጊዜ ጠላት እሱ ነው እና እነኚህ ባንዳዎች ፍርድ በእነሱ ስለሚበዛ፣ ሁለተኛ ደግሞ የአገልግሎት ዘመናቸው ሲያበቃ አማራ ተብለው መገደላቸው ስለማይቀር ማለት ነው። ከአበራደው መማር አለባቸው። የአገልግሎት ዘመኑ ሲጨርስ ተገድሏል። ፋኖ አደረጃጀትን በማጥፋት የነ አሳምነው ጽጌን የአሟሟት ሁኔታ በመደበቅ በመሸፋፈን ብዙ ስራ የሰራ ሰው ነው። እውነት አንድ ቀን ትወጣለች። ሆኖም ግን እሱም የማይቀረውን ጽዋ ጠጥቷል። So የባንዳ ነገር መሞታቸው ስለማይቀር ዞሮ ዞሮ አማራ ናችሁ ተብለው ስለሚገደሉ መጨረሻ ላይ ማለት ነው አገልግሎት ዘመናቸው ሲያበቃ አልረፈደባችሁም፣ አማራ ሁኑ። በብአዴን ውስጥ ያላችሁ አማራዎች የምትቆረቆሩ ደግሞ አደረጃጀታችሁን እያሰፋችሁ አጠናክራችሁ ብአዴን ውስጥ ያለውን ባንዳ መንጥሩት፣ ውጭ ካለው አማራ ጋር ተናባችሁ መንጥሩት ነው የምለው። ይሄንን ነው የምለው።
እሺ ነው፣ በጣም አመሰግናለሁኝ። ወደ ፈለቀ ልሂድ። ፈለቀ ለእሱ ያነሳሁት ጥያቄ አለ። በተጨማሪ እንድታየው የምፈልገው የአማራ ፋኖ መንገዱን፣ አማራ ፋኖ ማለት ወጣቱም ነው፣ ገበሬውም ነው፣ ከገበሬውም የወጣ፣ ከነጋዴውም የወጣ፣ ከወጣቱም የወጣ፣ ከምሁርም የወጣ ሊሆን ይችላል። ይሄ አሰላለፉ ምንም ችግር የለም። ግን ከመላው አማራ ህዝብ የወጣ ማለት ነው።
ይሄ ፋኖ ማለት የእድሜ ደረጃው አይወስነውም። ትልቅም ሊሆን ይችላል፣ ወጣት ሊሆን ይችላል። ፋኖ ፋኖ ነው። ቢተወው ትግሉን፣ ፋኖ ቢተወው ትግሉን አዲስ አበባ አይበጠበጥም ወይ? ፋኖ ቢተወው ትግሉን አዲስ አበባ ተወው ሌላውን አዲስ አበባ ራሱ አይበጠበጥም።
እሺ፣ ከመጀመሪያው ጥያቄ ስነሳ እኔም ግራ የሚገባኝ ነገር ነው። ብአዴን አትናገሩት ምናምን የሚለው ነገር እኔ ግራ ይገባኛል። እኛ እኮ የምንናገረው ብአዴንን ግደል ይገደል ሰዎቹ ይገደሉ እኮ አይደለም እኛ እያለን ያለነው። አማራ ሆኑ ነው እኮ አይደል?
ሌላ ጥያቄ የለም።
እኛ አማራ ቢሆኑ ምንም ለምን እንናገራቸዋለን? ሰዎች ሲሞቱ በአማራነታቸው ሰዎች ሲሞቱ ለምን ማለት አለባቸው? አንድ ወቅት አየነው እንዳነሳው ወለጋ ላይም ሲሞቱ ብአዴን አማራ ሆኑ ለምን ብሎ መግለጫ ወይም ደግሞ የራሱ አጋር ፓርቲ ነው፣ ያው እሱ ይሄ አንድ ፓርቲ የሚለውን እንተው፣ አጋር ፓርቲውን የኦህዴድ ፓርቲውን ለምን አይጠይቅም? ኦህዴድ እኮ ሸዋ ላይ መተው አገር አጥፍተው ትንሽ ሲመቱ ምንድን ነው ያሉት ለህዝባቸው? By the way አንድ ነገር መታወቅ አለበት። በህወሓት ጊዜ የነበረው ብአዴን እና በህወሓት ጊዜ የነበረው ኦህዴድ አንድ አይደለም። ኦህዴድ ልክ ህወሓትን ሲያባርር ወደ 2000 የኦህዴድ አመራሮችን ያባረረው፣ ጽድት ነው ያደረገው። ባንዳ ባንዳውን ጆሮውን እያለ ነው ያጸዳው። ወደ 2000 አመራር ማለት እኮ አሰቡት እንግዲህ ያጸዳው ማለት ነው። እና ወዲያው ያጸዳው። ብአዴን ግን አንድ አመራር አልተጸዳም። አንድ አመራር፣ እሱንም አማራ አማራ የሚሉትን ከናሳምነው ጋር የተመተዋል። ስለዚህ መታወቅ ያለበት እኛ ብአዴንን የምንናገረው ሌላ ምን ችግር አለብን? አማራውን እኮ ነው። አማራ ቢሆኑ ማን ይናገራቸዋል? እንደግፋቸዋለን። ያ ሁሉ የሰሩትን በደል ትተን እኮ ባለፈው ይቅርታ ምናምን ሲሉ እሺ ብለን በቃ አማራ ልንሆን ነው ሲሉን okay የሆኑ ብለን ተብሏል አይደል? አሁንም አማራ ቢሆኑ አትናገሩ የሚሏቸው እንዴ ሰዎች ሲሞቱ ታዲያ ምን ግራ ለእኔ ይሄ ግራ የሚገባኝ ጥያቄ ነው። እና አተናገሯቸው የሚሉ ሰዎች ያው እንግዲህ ምን እናድርግ? ሰዎች ሲሞቱ፣ አማራ ሲሞት ዝም እንበል? ኦሮሚያ ውስጥ ሲሞት ዝም እንበል? ምንድን ነው የምናደርገው? ብአዴኑን አማራ ሆንልን እኮ ነው። አማራ ቢሆን እኮ እኛ እንደውም ጭራሽ ካባ እያዋጣን ሁሉ ካባ እንገዛላቸዋለን እኮ እኛ፣ እነሱ መግዛትም አያስፈልጋቸው። እንሸልማቸዋለን፣ እንጠብቃቸዋለን። እኔ እኮ ብአዴን፣ ስለዚህ ብአዴን ደግሞ አማራ መሆን አይችልም። አንደኛ ምን መሰለህ የተመሰረተበት አመሰራረት፣ ሁለተኛ አማሮች አይደሉም። ቁንጮ አናቱ ላይ ያለው ሰውዬ እኮ ኦሮሞ ነው። በቃ የብሔር አሁን ባለው ፖለቲካ የብሔር ፖለቲካ ነው። ምንም ህገ መንግስቱ ሳይቀየር አንድ አይነት እንትን ምናምን የሚባለው ነገር አይሰራም። ሀገሪቱ አሁን የምትተዳደረው በብሔር ፖለቲካ ነው። ህገ መንግስቱ የሚተዳደረው በብሔር ፖለቲካ ነው። ምንም ሌላ ነገሩ አይሰራም። ለምን ምንም መዋሸት የለበትም። ስለዚህ ባለው አደረጃጀት ደግሞ native አማሮች ናቸው ድርጅቱን ሊወክሉ የሚችሉት። ድርጅቱን ደግሞ የሚወክሉት እነ አማሮች አይደሉም። ስለዚህ ብአዴን አማራ ሊሆን አይችልም። ሌላው ትንሽ የባንዲራውን ነገር ላንሳና ወደዛ እሄዳለሁ። ባንዲራው መሰለህ አሁን መልእክት አለው። እንደውም ባንዲራው እኔ እንደውም ለምን ፈጠናችሁ ምናምን ሲባሉ ይሄኛው መንግስት ሳያልፍ ልንቀየር ብለን ነው አዲሱ መንግስት ሳይመጣ ምናምን የሚል ነገር አሰምቻለሁ። እና አሁን እያሉ ያሉት መሰለህ መታወቅ ያለበት አማራ ጥያቄው የህገ መንግስት ጥያቄ ችግር አለብኝ እያለ ነው። በህገ መንግስት ይሄ ህገ መንግስት እኔን ያጠፋኛል እያለ፣ ይሄ ብአዴን ደግሞ ይሄ ህገ መንግስት እኔን ያኖረኛል ነው። በባንዲራው ምናምን ስርዓቱን ጠብቄ ይሄንን ባንዲራ ከህወሓት ጋር ስለተጣላው ሌላ ባንዲራ ቀይሬ ልምጣ፣ የህገ መንግስት ችግር የለብኝም አይነት እንትን ነው መልስ ነው። አማራ ደግሞ የህገ መንግስት ችግር፣ አማራ ይሄ ህገ መንግስት እስካለ ስቃዩና መከራው ይቀጥላል። ምክንያቱም ከ20 30 ሚሊዮን አማራ እኮ ህገ መንግስቱ አያውቀውም፣ አይመርጥም፣ ይመርጣል፣ አይመረጥም፣ የውጭ ዜጋ ነው፣ ርስቱ ተነጥቋል። አሁን እኮ ወልቃይት እኮ ህገ መንግስቱ የሚያውቀው ትግራይ ክልል ብሎ ነው። ራያ ትግራይ ክልል ብሎ ነው። ስለዚህ ይሄ እንደዚህ አይነት መልእክት አለው ብዬ ነው የማስበው። ወደ ሁለተኛው ጥያቄ ስመጣ ፋኖ ዝም ቢል ምናምን የሚለው ጥያቄ ያው እንግዲህ ይቅርታ ጋሽ ባለው የዋህነት ነው። እውነት ለመናገር ፋኖ ዝም ማለት አይችልም። ዝም ቢል ብለን እስቲ እንደው ዝም ቢል ካልን ምንም ጥርጣሬ የለውም እኮ መከላከያው እኮ አሁንም አጋዡ እኮ ፋኖ ነው፣ የአማራ ህዝብ ነው። እና የአማራ ህዝብ ዝም ካለማ እንደው ህወሓት በቃ እንዳለው እንደሚለው የአማራ ህዝብ ተውኝ፣ አትንኩኝ፣ አሳልፉኝ፣ አልነካችሁም ብሎ ባይነካው፣ አማራን እንኳን ባይነካው የሚፈጠረው እናውቃለን። ግን ፋኖ ዝም ማለት አይችልም። Natural ነው፣ ተፈጥሯዊ ነው። ዝም ማለት አይችልም። ለምን? የአማራ መከራ ተደራርቦ እዚህ እንዲደርስ ዋነኛ ጠንሳሹ ህወሓት ነው። የአማራ ህዝብ ጠላቴ ነው ብሎ ሂሳብ አወራርዳለሁ ብሎ ከአማራ ጋር በደንብም ደግሞ በወሎ በኩል አወራርዷል ያለውን ነገር፣ በጎንደር በኩልም በደንብ ጥሩ አድርጎ ነው ያወራረደው። አማራ እዛ አካባቢ ለ10 ዓመት እንዳይነሳ ነው ያደረገው። በቃ እንዳይነሳ፣ ከዚህ በላይ ምንም አወራረድ የለም። እና ዝም ማለት አይችልም። ዝም ቢል ያው የኦሮሞ መንግስት አብይ ነው የሚነሳው። ግን እነሱ የፖለቲካ alliance ኣቸው ተመሳሳይ ስለሆነ ከኦሮሞ ጋር ተነስተው ወደ አማራ መመለሳቸው አይቀርም። እንትን ብለው alliance ፈጥረው ማለት አሁንም እኮ alliance ፈጥረዋል አይደል? ስለዚህ ዝም ቢል የሚፈጠረው ያ ነው። ግን መታወቅ ያለበት አንድ ትንሽ ነገር ጠቆም አድርጌ የሚሄደው ለምንድን ነው ወያኔ በወሎ በኩል ብቻ እንዲገባ መስመር የተሰጠው? ለምን ወልቃይት በኩል አልሞከረም? ሞክሯል። ለምን ጠንካራ ምት ተሰጠው? ባንዳዎች ብቻ ስላሉ አይደለም። እኔ እንደዛ ብዬ አላስብም። የአማራ ባንዳዎች ስላሉ አይደለም። የመከላከያ ባንዳዎች ስላሉ አይደለም። ፕሮጀክት አለው ብዬ ነው የማስበው። በወሎ በኩል ያለው እንዲመታ፣ በሸዋ በኩል ያለው ወሎን የሚያገናኘው መንገድ ተመቷል። በአጣዬ በምናምን ማዳከም አለው ብዬ ነው የማስበው። የኦሮሞ interest አለው። ወያኔ የተወሰነ ነገር እዛ ጋር እንዲመታ የተፈለገበት ሁኔታ እኔ በዛ መንገድ ነው የማየው። የኦሮሞ interest ም ስላለው ነው ብዬ ነው የማስበው እንጂ በወልቃይት በኩል እኮ ለወያኔዎች የሚፈልጉት የወልቃይት መንገድ ነው ዋናው። ወልቃይት መንገድ እንደማይደፈር ስለሚያውቁት፣ ምክንያቱም ወልቃይት ገባ ማለት ምንም ለፌዴራል መንግስቱም የሚፈጠረውን ነገር ያውቃል። ግን ያንን ሳይሞክሩ በዚህ በኩል ነው የሄዱት። ሌላ አማራጭ ነው የፈለጉት። ስለዚህ የኦሮሞ interest አለው ብዬ ነው የማስበው። እኔ በዛ የተነሳ ነው ብዬ ነው የማስበው። ከርዕሳችን ውጭ ቢሆንም እንደዛ ብዬ ነው የማስበው። እንግዲህ የኔ መልስ ትክክል ይሁን አይሁን እንደዛ ነው የምረዳው ነው።
አዎ፣ አይ ምንድን ነው እኛ ያለንን እንደ አንድ ሚዲያ የምናገኛቸው የተለያዩ ነገሮች አሉ እና በአጠቃላይ ይሄንን አገናዝበን እንደውም አሁን ካነሳኸው የወሎን ጉዳይ ካነሳኸው እጅግ የሚያሳዝን እኮ ነው። እነ የብአዴን ባለስልጣናት አሁን እንደሚያደርጉት ወይንም የብአዴን ቁንጮንን የሚሉትና የኢትዮጵያ ጠቅላይ ሚኒስትሩ ራያን ሄዶ የማነጋገር ሞራል ይኖረዋል ወይ? በታሪክ ራያን ሄዶ የማነጋገር እንዲደበደብ አመቻችተው ያስደበደቡት ክፍሎች በጅምላ እንዲፈጅ ያደረጉት ነገ መቃብሮች በየቦታው ነፃ በሚሆንበት ሰዓት ሁሉም ያኔ እልቂቱ ይወጣል። ልክ አሁን ሰሞኑን መውጣት እንደጀመረው። ስለዚህ እነዚህ ሰዎች ያንን አካባቢ ማየት ይችላሉ ወይ? ወሎን ማየት ይችላሉ ወይ? ወሎን አገኘሁ ተሻገር ራያ ሄዶ ንግግር ማድረግ ይችላሉ ወይ? አገኘሁ ተሻገር ወልዲያ ሄዶ ያንን ህዝብ ማነጋገር ይችላሉ? ጠቅላይ ሚኒስትር አብይ ያንን ህዝብ ሄዶ ማነጋገር ይችላል ወይ? ራያን እየለቀቀ ወጥቶ ያስጨፈጨፈውን አይ ወጥቼ ከትግራይ እኛ ለስልት ስንል የወጣ ነው ብሎ ቢለው ያ እናቱን፣ ወንድሙን፣ አክስቱን፣ ወገኑን ምኑ የተጨፈጨፈበት እንዴት ነው ይሄ ታሪክ እንዴት ነው የሚሆነው? እስኪ ተመልከቱት። ያንተ ቤተሰብ ቢሆን ያንተ ቤተሰብ፣ የእያንዳንዳችን ቤተሰብ ቢሆን እዛ ቦታ ላይ የተጨፈጨፈው።
አማራ መርሳት የለበትም ይሄን ጉዳይ፣ ቂም መያዝ አለበት።
ስለዚህ ወሎ ላይ ተፈርዶበታል የሚለውን ቅድም ስላነሳ ወሎ ላይ ተፈርዶበታል። ራያ እስከ ወልዲያ ድረስ እስከ ጋይንት ድረስ እንዲመጡ እንዲመታ የአካባቢ በስነ ስርዓት ተፈቅዶ ነው የተከናወነው ማለት
እዚህ ጋር ምን አለ መሰለህ፣ እኔ የደረሰኝ information ም ነበረ። ምንድን ነው፣ በወሎ በኩል በደንብ ወደ ውስጥ እንዲገቡ የተደረገው ታስቦበት ነው። አንድም ለምንድን ነው የታሰበበት? ወያኔ አንድ ታስቡ እንደሆነ ስም አውጥተው አንድ ቀን የጦርነት ስም አንስተው ትግራይ ክልል ውስጥ ስሙን ረሳሁት እና የመጨረሻው ስም አንስተው ወረራ አድርገው ነበር። ምንድነው ህዝባዊ ወረራ አድርገው ከባባድ መሳሪያዎች ለምን እዛ እስካሁን እንደተቀመጡ ለእኔም ጥያቄ አይደለም። እና ህዝባዊ ወረራ አድርገው ከባድ መሳሪያዎች እንዳለ በ wave ማለት ከባድ መሳሪያዎችን በሙሉ ወረው የነጠቁት። ያ ሰራዊት ሲበተን፣ የትግራይ ያሰለጠኑት ሰራዊት ሲበተን ወደ ህዝብ ነው የነበረው እና ከህዝቡ ጋር ህዝቡን wave አድርገው ትግራይ ውስጥ የነበረውን ከባድ አሁን የምናያቸው ከባድ መሳሪያዎች በሙሉ ነው የነጠቀው። እና ያንን መሳሪያ ለማስመለስ የግድ ወያኔ ዘልቆ መምጣት ነበረበት። ምክንያቱም ትግራይ ክልል ውስጥ ያንን መሳሪያ ይዞ ከቆመ ከዛ በኋላ ህዝቡን አደራጅቷል። ወያኔን የፌዴራል መንግስቱ አንዱ ቁማር ይሄ ነው። ወያኔን አደራጅቷል። ወያኔ ራሱን አደራጅቷል። ከባድ የምናያቸውን ከባድ መሳሪያዎች እስከነ ታንክ የምናያቸውን ከባባድ መሳሪያዎች፣ ሚሳይሎች፣ ሞርታሮች ድረስ፣ አነስተኛ ሚሳይሎች ድረስ ቀምቷል። ያ ከባድ መሳሪያ ወያኔ በረሃ ከገባ በኋላ ትግራይ ክልል ውስጥ ይህ ሁሉ መሳሪያ ምን ይሰራል? እና ያንን መሳሪያ ከፌዴራል ቀምቷል ወያኔ በዛ ኦፕሬሽን በሚለው ማለት ነው። በመጨረሻ ያንን ማስመለስ ይፈልጋል ፌዴራል መንግስቱ። ያንን ለማስመለስ ወያኔ በደንብ ወደ ውስጥ ዘልቆ መግባት ነበረበት። በየት በኩል? በወሎ። በዛ በኩል ከገባ አደጋ ነው ለፌዴራል። በዚህ በኩል ቢያንስ መዳከም አለበት። ይህ መሳሪያ መቀማትና መዳከም መመታት አለበት። አለበለዚያ ዘላለሙን ለፌዴራል መንግስቱ ስጋት ነው። ይሄ ነው የተሰራው ቁማር ማለት በወሎ ላይ።
አዎ ፈለቀ፣ ምን መሰለህ፣ እዚህ ላይ እኔ አንድ በተጨባጭ ያለ ጉዳይ የደርግ ሰዎች ሊያነሱት ይችላሉ። አንድ ቀን መንግስቱ ኃይለማርያም የተጠቀመው፣ መንግስቱ ኃይለማርያም ቅርታ የተጠቀመው አልኩኝ፣ የተጠቀሙት ምንድን ነው? በመንግስቱ ኃይለማርያም ጊዜ እሳቸው ሊጠቀሙ የፈለጉት በአማካሪዎቻቸው አማካኝነት የለም ትግራይ ላይ ብንተዋቸው ከህዝቡ ጋር ሆነው ልንመታቸው አንችልም። ወደዚህ ይምጡና ይውጡና ወደ መሀል ይምጡና ከዛ ቆርጠን እናስቀራቸዋለን። ይሄ ነው ፕላኑ የነበረው። ይሄ እቅድ ምንድነው የነበረው? ይሄ ፕላን ሲወጣ ምንድነው የነበረው? በዚህ ውስጥ የሲአይኤ የስለላ ሰዎች እጃቸው አለበት። ልክ ጀነራሎችን ጉዳዩ እንዲያልቅ እንደተደረገ ጀነራሎቹ ሁሉ ሰራዊቱ ለማፈረካከስ ጀነራሎቹ በሆነ መንገድ የሆነ ነገር ላይ መድረስ አለባቸው እና ያ ሁኔታ ተፈጠረ። መፍረክረኩ መጣ። ሰራዊቱ መሪ አልባ እንዲሆን የተደረገበት ማለት ነው። ስለዚህ እንደገና ይሄ ብቻ አይደለም፣ ካድሬዎች ጠንካራ ሰራተኛ የሚባሉት ወደ ውጭ እንዲሄዱ ለትምህርት፣ ወደ ውጭ ለትምህርት እንዲላኩ ነው የተደረገው ያን ጊዜ። አሁን ምንድን ነው የቀራቸው? ወያኔዎችን ማስጠጋት ነው። በምን ስም? ድል እናደርጋቸዋለን በሚል እንዲገቡ ነው የተደረገው። The same አንድ አይነት አካሄድ ነው። አሁን አንተ ከምትነግረኝ ጋር አንድ አይነት አካሄድ ነው አሁንም የተደረገው። አንድ ምንም ልዩነት የለም። እነኛ ሰሜን ሸዋ ላይ ደረሱ እንጂ እንደዛ እየተባለ መሀል ላይ ሊያስቀሯቸው እኮ ነው። በወሎና በጎንደር ውስጥ ዘልቀው አልፈው ሲገቡ እና ወደዛ ወደ ሰሜን ሲጠጉ መሀል ላይ ሊያስቀሩ በቃ እዛ ላይ ድረሻቸው እናጠፋቸዋለን የተባለው አልሆነም። ምክንያቱም በተጠና መንገድ ጉዳዩን መንግስቱ የሚሳሳቱበትን መንገድ ነው ያመቻቹት። ይሄ ነው የተሰራው። ስለዚህ አሁንም ያ መንገድ ነው አካሄዱ። ዶክተር አብይ አይ ግድ የለም ወደዚህ ነው መውጣት እና እነሱ መሳሪያው
ወደዚህ ይውጡና ምን መሰለህ የያዙት በኦፕሬሽኑ በደንብ ነው መከላከያው የተመታው። ይቅርታ ዶክተር እንግዲህ እና የተመታውን በዛ እንትን ያለኝ information በደንብ ስለጠየቅኩ ማለት ነው። እና በኦፕሬሽኑ የሚገርም ዲሽቃዎች ምናምን ይዘው ነው በረሃ፣ ምን በረሃ ነው የሚገቡት፣ የእነሱ በረሃ የሚገቡበት እዛ በረሃ ነበር የገቡት። እና ከዛ በኋላ ያን ኦፕሬሽን ሰርተው የመከላከያ ሰራዊት በያለበት ህዝባዊ wave ነው ይዘውበት የሄዱት፣ አሁን እንደሚያደርጉት ማለት ነው። ያው wave ይሰራል ብለው አሁን እንዳመጡት ማለት ነው። እና እንዳለ ከባድ መሳሪያዎች እዛ ቀምተውታል ወዲያው ማለት ነው። በጣም በመደናገጥ ፌዴራል መንግስቱ 3 ወር ምናምን የሚለው እሱ ውሸት ነው፣ ስላወጣ ምናምን እና ወዲያው ተደናግጦ ይዞ ሲወጣ ምንድን ነው የሰሩት ቁማር? በአንድ በኩል ወያኔ ይዞ መጥቶ መሳሪያውን ማስጣል አለብን ነው የተሰራው ቁማር ይሄ ነው። ማን ላይ ነው የተፈረደው? ወሎ ላይ። አሁን እነሱ በዚህ በደቡብ ጎንደር በኩል ወያኔች አሁን እነሱ ሲያደርጉ ይመጣል፣ በጉና በኩል ይመጣል ብለው ስላላሰቡ ነው እንጂ ወሎን ይዞ እየመጣ በደንብ ወደ መሀል መጥቶ መሳሪያውን በየትኛውም ሁኔታ ማስጣል አለብን ነው የፌዴራል መንግስቱ። እንግዲህ እንደተነገረኝ information ይሄ ነው። ፌዴራል መንግስቱ ማስጣል አለበት፣ አለበለዛ እስከ መጨረሻው ለፌዴራል መንግስቱ ይህንን መሳሪያ ይዞ ከቆየ ስጋት ነው። ስለዚህ በየትኛውም ሁኔታ ማስጣል አለብን ብለው እኔ ልል የፈለኩት አሁን ስለ መሳሪያ ማስጣል አለማስጣል ሳይሆን ወሎ ህዝብ ላይ በአማራ ህዝብ ላይ ፈርደው ማለት ነው። ይህንን ደግሞ ሲያደርግ በእርግጠኝነት የብአዴን ሰዎች ቁጭ ብለው ነው የሚሆነው፣ እነ ደመቀ ማለት ነው። ያው ኦሮሞ ነው ደመቀ፣ ግን ሌሎቹም እንዲያውቁ ተደርገው ነው።
ከዚህ እኮ ነው ትምህርት መውሰድ ያለብን።
አዎ፣ ሌላው ማየት ያለብን መሰለህ እስከ ምንድን ነው ስሙን አምጣልኝ ትልቁ ከተማ ማፌሌ ነው።
ምን ወልዲያ?
ወልዲያ ድረስ ማለት ነው። ወልዲያ 20 ቀን ብቻውን ሲዋቀም ፋኖ ምንም እንዳይደርስ ነው የተደረገው፣ ስንቅም እንዳይደርሳቸው ማለት ነው። መርሳ ድረስ 20 ቀን ብቻቸውን ተዋግተዋል። At least የአማራ ህዝብን ለምን እንዲሄድ አልተደረገ? የብአዴን ሴራ ነው። 20 ቀን ብቻቸውን ሲዋጉ ማለት ነው። ይሄ ነው ያለው ነገር።
በጣም
ይቅርታ እንግዲህ ዛሬ መቀማት መቀማት ሆኗል።
አይ ግድ የለም፣ መቀማትህ ያው አርፍደህ ስለምጣል ነው፣ ቆይተህ ስለምትመጣ ነው የምትቀማው። ምንም አይደለም። አየህ ነው ወደ አንተ ልምጣ። ጥሩ። አሁን እኛ ምንድን ነው የፋኖ አደረጃጀትን ብአዴን በፍጹም ሊነካው አይገባም፣ በፍጹም ሊነካው አይገባም ነው። እኛ የምንታገለው ብአዴንን በዚህ መስመር ነው። ይሄን ህዝብ የሚፈልገውን ጉዳይ ካደረገ ቅድም እንደተጠቀሰው እኛ ዌልካም፣ ምንም ችግር የለብንም። ብአዴን ሰዎች ናቸው፣ ከስተታቸው ከተመለሱ ችግር የለብንም። ግን ከስተታቸው ሊማሩ የማይችሉ መሆናቸውን በሂደት ስላየነው ነው። አሁንም ፋኖ አደረጃጀት እንዲያውም ደግፈው ሊያስታጥቁት ይገባል እንጂ ፋኖ አደረጃጀትን የሚቃወሙበትና ለማጥፋት የሚሄዱበት ሁኔታዎች ተገቢ እንዳልሆነ እና አማራን ለመቅበር፣ አማራን ወደ ታች ለመቅበር የሚያደርጉት ሩጫ መሆኑን ሊያውቁት ይገባል። ይሄ ትውልድ ነው፣ ይሄ ትውልድ ጠያቂ ነው፣ ይጠይቃቸዋል አንድ ቀን። እነ በረከትስ ገብተው አንነኬ የሚሉት፣ እንነካለን ብለው የማያስቡት እኮ እነ በረከት የፈለገውን ይሁን እስር ቤት ናቸው፣ ይነካሉ ተብሎ። እነኚህም ሰዎች ይሄን ማሰብ አቃታቸው። ይሄን ማሰብ አንድ ቀን ይሄ ጉዳይ እኮ ህዝቤን እንዲህ መበደሌ አንድ ቀን ህዝቤ እኮ ይፈርድብኛል ብለው አለማሰባቸው ይሄ ነው በጣም የሚያሳዝነው። በህዝባቸው መከበር አላመ አሳምነውን እኮ ምንም አድርጎልን አይደለም የምናነሳው። እኔ አሳምነው የተወለደበትን ቦታ አይደለሁም፣ በምኑም አልገናኝም፣ በምኑም በስራዎቹ ባስተሳሰቡ ነው፣ በሚሰራቸው ትውልዱ እንዲነቃ እንዲደራጅ በመፍቀዱና ያንን አማራው መከበቡን በትክክል ለህዝብ በመግለጹ ይሄ ሰው እውነተኛ ሰው ነው፣ ትክክል ነው የነገረን አመራር ነው። ስልጣኑን አልፈለገውም። ስልጣኑን ቢፈልገው ኖሮ እኮ ይሄን ሁሉ አያወራም ነበር። ጸጥ ጸጥ ብሎ በቃ የራሱን ሆድ እያካበተ ራሱን ከእስር ቤት ነበር እንደውም የቆየው። በቃ ትንሽ እኔ ህይወቴን የምኖርበትን ብሎ ማሰብ ነው የነበረበት አይደል? ይሄን አላረገም ነው። ለዚህ ነው አሳምነውን የምንወደው።
ለአማራው ስላሰበ ነው። ለአማራው ስለተቆረቆረ፣ ለአማራው ስለሞተ ነው። ሌላ ነገር የለም። ምን አለ እነሱ ስለ አማራው አንድ ነገር ቢሆኑ ነው። ቢያንስ እንኳን ትውልድ እንዳይረሳቸው፣ እንዲታጠቅ፣ እንዲሰለጥን፣ እንዲደራጅ በነፃነት ቢያደርጉት የነሱ መከታ ሆኖ ነገ ጡረታ እንኳ ቢሆኑ ተከብረው የሚኖሩበት ነው። ለዚህ ነው አየ ነው የ social media ጉዳይ አለ። ልክ ብአዴን አጥፊነቱን እኛ ስንገልጽ እራሳቸውም እኮ social media ውን ይኮንኑታል። Social media ው ግን እነሱ የ social media ው ላይ የሚኮንኑን ደግሞ በ social media ው ሌላ ነገር አለ። በ social media ው ነው የሚኮንኑን፣ በሚዲያም ሊሉ ይችላሉ፣ ግን social media ው ላይ ተጠቃሚዎች ናቸው። እና አይደበላለቅም ወይ? ይህን የ social media ውን አትስሙት፣ social media የሚያወራው ይሄ ዝም ብለው እንዲሆነው እንዲሆነው የሚሉት ነገር አለ። እና እኔ ራሳቸው ደግሞ ሲሰሙት አይሳቀቁም ወይ? እንዴት ነው አሁን ይህን የምታገኘው? እንደው ገርሞ አይገርምህም ወይ ሁኔታ? የመጨረሻ እናድርገው። ሌላም ተጨማሪ ካለ በዚህ ጉዳይ እኔ ድል ድል የሚባለ ነገርም አለ። ድል የሚባለው እሱ ላይም አንተ ቅድም አንስተዋል፣ በትንንሽ ድሎች የሚል። እኔ ድል አማራ አሁን የሚቀየም ብዙ ሊኖር ይችላል። በመሬታችን ላይ ለምናደርገው ለምናልቀው ውጊያ ነው ድል ተብሎ የሚባል? እኔ ይሄ ነው እንዴ ድል? መሬት ላይ እኮ ነው ህወሓት ገብቶ እየገደለ ያለው። የትግራይ ነፃ አውጪ ግንባር እኮ መሬት ላይ ገብቶ ነው እኮ እየገደለ ያለው። ማን እንዳስገደለህ እያወቅህ አፍህን ዘግተህ አይ ድል ብለህ የምትለው በራስ መሬት ላይ? ድል ማለት እኮ አሻግረህ ደብድበህ በመጣበት ስትመልሰው ነው ድል ማለት። ያ ነው መሆን ያለበት። ያን ስታደርግ ነው። ያን የሚያደርገውን ደግሞ ኃይል እንዲደራጅ በነፃነት ስትለቀው ነው። እና ቅድም ስታነሳ ትንንሽ ድል አልክ። እኔ እንደ ድል አልወስደውም። ምክንያቱም እያለቅን ነው፣ እየሞትን ነው። ይሄ እንዴት ይህንንም ራስህ አብረህ እንድታየው ይሄ ድል ያልከውን ነገር እንደው ትንሽ እንትን እና social media ው ላይ እንዴት ነው ያለ? የመጨረሻ ነው፣ time ኡ አለቀ ባልባልም ያለቀ ይመስለኛል።
አልቋል። Time ኣችን እያለቀ።
እንግዲህ አጠር አደርጋለሁ። ያው ጦር ከፈታው ወሬ ፈታው ይላሉ አበውና ዘመኑ የመረጃ ዘመን ስለሆነ በማህበራዊ ሚዲያ መገናኘት የማይቀር ነው። ወሬም አሁን በሱ ነው የሚተላለፈው እና ብአዴኖችም ራሳቸውን የሚከላከሉት በዚሁ ነው። እኛ የምናጋልጣቸው በዚሁ ሚዲያ ነው። ሌላ መድረክ የለም። ስለዚህ መሆን ስላለበት ዘመኑ ስለሆነ ነው የ social media ው ነገር ልል ብዬ ነው። ወደ ሴራው ስንመጣ አማራ ላይ ስላልተደራጀ፣ እንዳይደራጅ ደግሞ ያደረገው ብአዴንና አድርባይ ሆዳም አማሮች ስለሆኑ ሳይደራጅ ቆይቷል። በተለይ የወሎ አማራ ማለት ነው። ምክንያቱም በዚህ ጦርነት ብዙ ነገር መማር አለብን። በጎንደር በኩል ወያኔ ያልደፈረችው ፌዴራል መንግስቱ interest ስለሌለው ብቻ ሳይሆን በጣም የተደራጀ ፋኖ ነው፣ የታጠቀ ማለት ነው። በዚህ በኩል ግን እንደዚህ በቁማር ተላልፎ ሲሰጥና ይሄ ሁሉ ጭፍጨፋ ሲደረግበት ወልዲያ ብቻዋን ስትከላከል ብአዴን ባላየ ባልሰማ ሲያልፋት ዝም ሲላት የአማራ ህዝብ ይህንን ማሰብና ማስታወስ አለበት። አንደኛ ስላልተደራጀና ስላልታጠቀ ይሄ መቀየርና መቀልበስ ያለበት ነው። ወጣቱ አሁን በሚያደርገው ውጊያ፣ የህልውና ውጊያ፣ እያንዳንዱ የማረካትን መሳሪያ ዝም ብሎ ለ social media አጉል ምንድነው ለጉራ አይነት ነገር በባዶ እጁ ማረከ የተባለ በየፎቶ እያነሳ ለመከላከያ የሚያስረክበው ነገር ይሄ መቅረት አለበት። ወጣቱ መሳሪያ የማረከ መቅበር መደበቅ ነው ያለበት። የባሰ ክፉ ቀን እየመጣ ስለሆነ እዚህ በማህበራዊ ሚዲያ እንደዚህ በባዶ እጁ ማረከ፣ እንደዚህ ይሄን ያህል 10 ማረከ፣ 30 ማረከ የተባለ የሚወራው ነገር መቅረትና ወጣቱ እያንዳንዱ ማስታጠቅ፣ ትርፍ መሳሪያ ያለው ለጓደኛው ለቤተሰቡ ያስታጥቅ። አማራው መዘጋጀት ነው ያለበት። አንደኛ ይሄ ነው። ሁለተኛው ነገር ቅድም ድል ያልኩት አሁን እየተለቀቁ ያሉ ከተሞችን በተለቀቁ ቁጥር ወጣቱ የሚያሳየውን ደስታና የሚተኮሰውን ጥይት ነው መቅረት አለበት። አማራ ድል አላደረገም። የአማራ ድል ገና ሩቅ ነው። ይሄ መታወቅ አለበት። ድሉ የመጨረሻዋን ሳቅ እንግዲህ የምንስቀው እኛ ነን ብሏል ክርስቲያን ታደለና መቼ ነው ድሉን የምንለው ነው መለካት ያለብን። አንደኛ አማራ በገዛ ርስቱ እየተጨፈጨፈ እኛ 1000 10,000 ወያኔ ያለቀ ምን አገባን? አንድ የሚሞተው ንጹህ አማራ ያውም በሴራ ይሄ እየተጨፈጨፈ ያለው አማራ ሊቆጨን ይገባል። በየቀኑ ብአዴንና የፌዴራል መንግስቱ የእነሱን ስልጣን ለማቆየት ብለው በኦነግና በትህነግ መካከል ባለ ቁማር ማለት ጥለውት ለጅብ ጥለውት የመጡት ህዝብ ነው። ዛሬም ድረስ እየተገደለ ያለ ህዝብ ነው እና ወያኔ አንድ ቀን ባደረች ቁጥር ብዙ አማራ ትጨፈጭፋለች። እኛ ሊቆጨን የሚገባው ይሄ ነው። ምንም የሚከበር ድል የለም። ድል የምንለው መቼ ነው? አማሮች ይህንን ማወቅ አለብን። ትህነግ ስትደመሰስ፣ አንደኛ መደምሰስ ማለት ትግራይ ድረስ ገብቶ እዛው ደደቢት መቃብሯ ስትቀበርና እሷ የፈለፈለችው ያመጣችው ጸረ አማራ ህገ መንግስት አለ፣ ዛሬ እነ አብይ የሚምሉበት ማለት ነው። እሱ ሲቀየር ወይም እሱ ሲጠፋ ነው። እሱን ማጥፋት ደግሞ የሚቻለው ለዚህ ህገ መንግስት እንሞታለን የሚሉት ኦነግ፣ ኦህዴድ፣ ብአዴን እነኚህ አሁን ኢትዮጵያን እየመራን የሚሉትን ሁሉ አማራው መታገል አለበት። ይሄ ሲቀለበስ ነው የአማራ ነፃነትና ድል የሚታወጀው። ገና ነው። ስለዚህ አማራው ማምረር አለበት። ሶስተኛው ነገር ለዚህ ሁሉ የዳረገው አሁን በተለይ በዚህ ጦርነት አሁን በተሰራው ቁማር የወሎን ህዝብ የጎንደርን ህዝብ ጥለውት ለጅብ ሰጥተውት ያስጨፈጨፉትን አማራ ንጹሐን አማሮች ለእያንዳንዳቸው ነፍስ ብአዴን መጠየቅ አለበት። ከሃዲው ብአዴን ስለሆነ ማለት ነው። ብአዴን ተስማምቶ ነው የተካደው አማራ ህዝብ። ብአዴን ሳያውቅ ምንም የሚሰራ ነገር የለም። ለፌዴራል መንግስቱ ተላላኪ ስለሆነ ማለት ነው። ብአዴን እኮ ማስታጠቅ ይችል ነበር። ህዝቡ ቢያንስ ራሱን እንዲከላከል ማስታጠቅ ይችል ነበር። መሳሪያውን ሳይቀር ነው ከነ መከላከያ እየነጠቁ ጥለው ሲሸሹ ነበር። ህዝቡን ለጅብ ጥለውት ማለት ነው። ለዚህ የአማራ ህዝብ ቀን ሲወጣለት ብአዴኖችን ለፍርድ ማቅረብ አለበት። ከዛም በላይ እስከ ማዕከላዊ መንግስት ድረስ ለፍርድ መቅረብና መጠየቅ አለባቸው። በዚህ ነው መታየት ያለበት። ከዛ ውጭ እንግዲህ ካነሳን አይቀር ወቅታዊ ስለሆነ እንዳናልፍ ብዬ የምፈልገው ምንድነው፣ የአማራ ልዩ ኃይል ወደ መተከል ገብቷል። ጥሩ ዜና ነው። መግባቱ መልካም ዜና ነው። እንደ ጥሩ ጎን ማየት አለብን። ሆኖም ግን አማራ መጠርጠር አለበት። በመተከል በኩል ብዙ ሴራ አለ። የኦሮሞች interest አለ፣ የሱዳንና የትህነግ interest አለ። ከሁሉም በላይ ግን አማራ እንዲመታ ይፈልጋል፣ አብይን ጨምሮ ማለት ነው። ምክንያቱም መተከል ላይ ለስብሰባ ሲሄድ የአማራ የአካባቢ ሰዎችና ታላላቆች እንዳይገቡ አድርጓል። ፓርላማ ላይ ንግግር ሲያደርግ ስለ ቤኒሻንጉል እልቂት ሲያወራ አንዲት ቃል እንኳን ስለ አማራ አላወራ። እርቅ ተፈጽሟል ብሎ ስደተኞች ተመልሰዋል ሲል የተመለሱትን ቤኒሻንጉል ጉሙዞችን ነው እንጂ ስለ አማራ አላነሳም። ከግማሽ ሚሊዮን በላይ አማራ ተበትኖ አንድ እንኳን መልሰናል ብሏል። ሁለተኛ ምክትል ጠቅላይ ሚኒስትር ተብዬው ማለት ነው። እሱም ህዝቡን ራሱ እንዲታጠቅ አደርጋለሁ ብሎ ከመከረ በኋላ ያ ነገር ተግባራዊ አልሆነም። ሴራ አለ። ከዛም በኋላ ኮማንድ ፖስት ተብሎ ተልኮ ይሄ ጀነራል አስራት ነው ምናምን የሚሉት ማለት ነው። አስራት ዴኔሮ።
አስራት ዴኔሮ።
እሱ በጣም በሙስና የተጨማለቀ የሚታማና እሱ የሚመራው ኮማንድ ፖስት ምንም ውጤት ያላመጣ ነው። በእውነተኛ ሀገር ብንኖር ኖሮ ተገምግሞ ወይ ለፍርድ መቅረብ ነበረበት ወይ ከዛ አካባቢ መነሳት ነበረበት። ሆኖም ግን የተለወጠ ነገር ነው። ይሄ ባለበት ነው የአማራ ልዩ ኃይል እንዲገባ የተደረገው። ስለዚህ እኛ አማሮች መጠየቅ አለብን። ልጆቻችንን ወደዛ ሲሄዱ ለምንድን ነው የሄዱት? ማን ነው የሚያዛቸው? የአማራ ልዩ ኃይል ተብሎ የሚታዘዘው አሁን በጀነራሉ ነው ወይ? በአስራት ዴኔሮ ምን አይነት ትዕዛዝ ነው የሚሰጠው? እንዲያስጨፈጭፋቸው ነው? በአጣዬ ያስጨፈጨፏቸው አላንስ ብሎ አጻዬ ያኛው ማን ነው ወደ ምድረገኛ አካባቢ ማለት ነው። የአማራ ልዩ ኃይል ተክዶ ተጨፍጭፏል። ብአዴን እድሉን ካገኘና ትንሽ ትንፋስ ካገኘ ልዩ ኃይሉን ከመበተን ወደኋላ አይልም። ያኔ ትንሽ የተረጋጋ ሲመስለው ቅጥራችሁ ስህተት ነው፣ አርጅታችኋል፣ እንደዚህ እያለ ሲቀንስ ነበር ልዩ ኃይል። እና አሁንም ቁማር ሊሰራ ይችላል። አማራ ብአዴንን ማመን የለበትም። ሁልጊዜ በልባችሁ ውስጥ ማኖር አለበት። ስለዚህ ቁማር እንዳይሰራ የአማራ ወጣት፣ የአማራ ፋኖ አንቂነን የምትሉ ጠይቁ። ልዩ ኃይል ወንድሞቻችን ናቸው። ማን ነው የሚያዛቸው? መተከል ላይ በአማራ ነው የሚታዘዙት? ትክክለኛ የትእዛዝ መዋቅሩ ከአማራ ነው ወይ የሚመጣው? የመታወቅ አለበት። አለበለዚያ ሊያስመቷቸው ይችላሉ ክደው ማለት ነው። እና አማራ ይሄንን መጠበቅ አለበት። መግባታቸው ትክክል ነው። የአካባቢው አማራዎች እንዲታጠቁ መደረግ አለበት። ምክንያቱም በየአካባቢው ያለ ፋኖ ነው ራሱን ሊከላከል የሚችለው። ያ ቢደረግ ኖሮ የአማራው አንድም አይሞትም ነበር። አንድ ገበሬ በቂ ነበር የታጠቀ ማለት ነው። ስለዚህ ይሄንን ሴራ አማራው አብሮ እንዲያስበውና ብአዴንን እንዲጠይቅ ነው። ለጅብ ነው የሚሰጡት ወይስ በአማራ ነው የሚታዘዙት የሚለው ለመጠየቅ ነው። እና እንግዲህ ይሄ ነው ያለኝ ጋሽ።
አመሰግናለሁ አየነው፣ በጣም አመሰግናለሁ። ወደ ፈለቀ ልሄድ። ማጠቃለያ ፈለቀ፣ በአንተ በኩል ይሄ የፋኖ አደረጃጀትን ለማጥፋት ብአዴን እየሰራ ነው የሚለውን ብዙ ግንዛቤዎች ቢኖረንም በአንተ በኩል አጠቃላይ ምንድን ነው የምትለው ማጠቃለያ?
እሺ፣ እኔ ያው ምንድነው የፋኖ አደረጃጀትን ያው መናገር ስላለብኝ እናገራለሁ። የፋኖ አደረጃጀትን የማይቀር ነው እንትኑ ለማጥፋት የሚደረገው ነገር። በዚህ ደግሞ ብአዴን ብቻ ሳይሆን ትልቁን ትብብር እያደረገ ያለው የብአዴን ሰው ነው ተብሎ የተወከለው የደህንነት ቢሮ ነው። የደህንነት ቢሮ ያሰለጠናቸው ሰዎች አሉ፣ mission የሚሰጣቸው ማለት ነው። ልክ እንደ ቤተመንግስት ጠባቂዎች ምንድን ነው የሚባሉት? የ Republican Guard እንደሚባሉት የሚሰለጥኑ አሉ እና አንድ ሀገር ውስጥ አለ። ግን እነኚህ ሰዎች ለእንደዚህ አይነት ለነ ብአዴን ወይም ደግሞ ለብአዴን አልኩኝ የፋኖ አደረጃጀት መሪዎችን መጠንቀቅ አለባቸው። ህዝቡ ሊጠብቃቸው ይገባል። የእነሱ መሪ ትንሽ ስለ ተመስገን ጥሩነህ፣ ተመስገን ጥሩነህ መታወቅ አለበት። አንድ ትልቅ እንትን አይደለም። ከዚህ በወያኔ ጊዜ የጥበቃዎች ኃላፊ የነበረ ሰው፣ ታዛዥ የነበረ ሰው ነው። ይህንን በደንብ ተነግሮኛል፣ ምን አይነት ሰው እንደነበረ። የጥበቃዎች ኃላፊ የነበረ ሰው ነው። ብድግ አድርገው ዝም ብሎ የበር ጥበቃዎች ኃላፊ የነበረ ሰው ነው። ብድግ አድርገው ታዛዥ ስለነበረ የሚታዘዝለት ሰው፣ አብይን እንደ ጦር እንደሚፈራው ታዛዥ፣ በጣም ከሚገባው በላይ አድርባይ የሆነ ሰው እና ታዛዥ የሆነ ሰው፣ ምንም የመረጃ እንትን anyway እንደዚህ አይነት ሰው የነበረ ሰው ነው። ግን ይሄ ነገር በጣም ሴራ አለ። አማሮች አሁን እኔ በጣም በአማራ ማዝነው መሰለህ፣ አሁን ብዙ ነገር አየነው ስላለው አማሮች ጀግናው ነው እንደዚህ ነው እያለን እንዘክራለን። ከሞቱ በኋላ ከተበሉ በኋላ መጠበቅ አለብን እንጂ አሁን መማር አለብን። ስንት ሰው አስበልተን፣ አስቻለው ደሴን አስበልተን፣ ዋዋ ጎቤን አስበልተን፣ አሳምነውን አስበልተን ጀግና እናደርጋቸዋለን። ለምን ስለማንጠብቅ። አሁን መጠበቅ አለበት። እንደዚህ አይነት የፋኖ አደረጃጀቶችን የሚያደራጁትን እረኛው ከተመታ በጎቹ ይበተናሉ ነው። የፋኖ አደረጃጀት መሪዎች ወደፊት የመጡትን በድፍረት ወደፊት የመጡትን ህዝብ በአይነ ቁራኛ ማየት አለበት ብዬ ሊጠብቃቸው ይገባል ብዬ ነው ማምነው። ብዙ ነገር አየነው ስለተናገረው እኔ ይችን ነው የምችለው። አመሰግናለሁ።
በጣም አመሰግናለሁ ሁለታችሁንም።
ይቅርታ ሳልጨርስ አንድ ቅድም መናገር የነበረብኝ ነበር እና አመት በዓሉን እናከብራለን። የአዲስ ዓመትን አማራ community አዘጋጅቷል፣ እናከብራለን። እንግዲህ ቦታውም ፖስተሩም ሁሉ ነገሩም በአማራ community Facebook page ላይ ተለጥፏል አድራሻውም። ስለዚህ አማሮች፣ አማራ ማለት ነው፣ አማሮች መተን አመት በዓላችንን ልንተወው አንችልም። ችግር አለብን ብለን ይሄም አንዱ ቅርሳችን ነው፣ እንዲጠፋ የተፈለገ ቅርሳችን ነው። ግን ተገናኝተን ስለ ወደፊት እስቲ ደግሞ ስለ ወቅታዊ የአማራ ጉዳይም እያወራን ባህላችንም እናሳልፋለን። መምጣት የምትችሉ እንድትመጡ ጋብዛለሁ። አመሰግናለሁ።
በጣም አመሰግናለሁ ፈለቀ። ልክ ነው። ወደ ቁቤ እንቀይረዋለን የተባለው የኢትዮጵያው አዲስ ዓመት ከመቀየሩ በፊት ትንሽ ብናከብረውም ጥሩ ነው እና ይህንን ግምት ውስጥ አስገብታችሁ አማራዎች ያ ሲሆን እናየዋለን። ግን ለማንኛውም ይሄ እንቁ የሆነ ዘመን መለወጫችንን በጋራ እንድናከብር ጥሪያችን ምንጊዜም የተጠበቀ ነው። አክባሪያችሁ ነን። አክብራችሁ መገኘት የእናንተ ፋንታ ነው። ስለዚህ ይሄ ዝግጅት አለ። አመሰግናለሁ ይህንም ስላስታወስከን ፈለቀ። በተረፈ የፋኖ አደረጃጀትን ለማጥፋት ብአዴን እየሰራ ነው የሚለው እንደ ቀልድ እንዳትወስዱት። ቅድም ብዙ ነገር ተገልጿል። በተለይ ልዩ ዝግጅት ተሰጥቷቸው የሚንቀሳቀሱ በአብይ ሆነ ትዕዛዝ የሚሰጣቸው በየትኛውም መንገድ ሄደው የመግደል ወይንም ሰውን የማጥፋት ኃላፊነት የሚወስዱ እንዳሉ እናውቃለን። ስለዚህ ህዝቡ ከእንደዚህ አይነት ሰዎች ሊጠብቅ ይገባል። Information በማንኛውም ደረጃ ሲደርስ ለፋኖ ማስተላለፍ ያስፈልጋል። ልዩ ክፍሎች፣ ልዩ ሰዎች በሚታዩበት ሰዓት ብአዴን አሳልፎ መስጠት ስለማይችል ቢያንስ ህዝቡ አሳልፎ ይሄን ጉዳይ መስጠት መቻል አለበት፣ መከታተል መቻል አለበት። ፀጉረ ልውጦችን በአካባቢያችሁ የተለዩ ሰዎች እነዚህ በነፍሰ ገዳይነት የሚሰማሩ ማለት ነው። በነፍሰ ገዳይነት የሚሰማሩ ፋኖን አማራን ለማዳከም በየቦታው የሚደረግ ነገር ስለሆነ እዛ ላይ እንዳነሳችሁት የኔም ስጋት ነው፣ ጥንቃቄ ሊደረግ ይገባል። ምክንያቱም ብአዴን በተለይ እዛ ውስጥ ሰው የለም ልንል አንችልም። እነዚህ ብአዴን መጥፋት አለበት። ግን ብአዴን የሚባል ድርጅት በፍጹም በፍጹም ለአማራው ሊጠቅም የሚችል ድርጅት ስላልሆነ በእኛ በኩል መጥፋት አለበት፣ መፍረስ አለበት። ያ ማለት ሰዎች ቅድም እንደተጠቀሰው ፈለቀም አንስተዋል፣ ይገደሉ፣ ይሙቱ፣ ይታሰሩ አይደለም። በአማራውን በሚወክሉ አማራው ይመራ ነው። ሌላ ጥያቄ የለንም። እነሱ ከፈለጉ ወደ ውጭ ሀገር፣ ይፈልጉ ባህር ዳር ላይ፣ ይፈልጉ ጎንደር ላይ፣ ይፈልጉ ደሴ ላይ፣ ይፈልጉ አዲስ አበባ ከአብይ ጋራ መቀመጥ ይችላል። ምንም ችግር የለም። ግን አማራው በአማራ ይመራ። አንዱ ይሄ ነው። ክፉ ጊዜ እየመጣ ስለሆነ የሚለውን ለማስቀመጥ ነው በእኔ በኩል። ሌላው የታሰሩ መኮንኖች አሁንም የህዝብ ጥያቄ አለ። የህዝብ ጥያቄ ከእናንተ እጅ አምልጦ ሌላው ሊፈለቃቸው ይችላል። ግን ያ ከመሆኑ በፊት ሰው ሰው ሸታችሁ ብአዴኖች፣ ሰው ሰው ሆናችሁ እምነት ኖሯችሁ እነዚህን መኮንኖች በዚህ ክፉ ጊዜ ልትለቋቸው ይገባል። ከወገናቸው ጋር ተቀላቅለው ህይወታቸውን ለአማራ ህዝብ እንዲሰጡ ብታደርጓቸው መልካም ነው። ስለዚህ የእናንተን ስልጣን አይጠይቁም። ቢያንስ ከሰራዊቱ ጋር ሆነው ሊሰሩ የሚችሉ ሊያገለግሉ የሚችሉ ናቸው እና እነዚህን ያሰራችኋቸውን መኮንኖች ልቀቁ። ብአዴኖች ስሙ፣ ልቀቁ። አይጠቅምም። እነሱን አስረህ ናና ዝመት ትላለህ፣ ሌላው ቤተሰቡን ዝመት ትለዋለህ። እነሱን ግን አስረሃል የሰለጠኑትን። ይሄ የማያስኬድ ነው። ነገ ለእናንተም አይጠቅምም። ደጋግሜ ደጋግሜ ነው ያልኩት። አንድ ቀን ይሄ እውነት ሆኖ ታዩታላችሁ። ለእናንተም አይጠቅምም። ስለማይጠቅም አድርጉትና ያ ነው ጀግንነት። ጀግንነት ማለት በራስ መተማመን የሚችል አማራ፣ በራስ መተማመን የሚችል ብአዴን፣ ብአዴን ውስጥ ያለ በራሱ የሚተማመን፣ በሚያደርገው የሚተማመን፣ ህይወቱን አሳልፎ መስጠት የሚችል ብአዴን ማየት እንፈልጋለን ካለ ግን የለም፣ የለም፣ ድፍረት የለውም። መንቦቅቦቅ ነው ላለቃው ታዛዥ የሆነ። እነዚህን መኮንኖች ፍቱ። ሌላው አሁንም በብአዴን ሴራ ጎጃምና ሰሜን ሸዋን ለማስመታት በከፍተኛ ሁኔታ ዝግጅት አለ። ይሄ እናንተ እንደ እንትን ልታናነቁ ትችላላችሁ። Social media በዚህ በዚህ ወጥቶ እናንተም social media ተጠቃሚዎች ናችሁ። አቶ አገኘሁን እኮ ቴሌግራም ላይ ማነው ምንድን ነው በቴሌግራም ላይ የሚጽፈው እንግዲህ የሚጽፈውን እያየን ነው። እና አቶ አገኘሁ ሳያቆም እኛን አቁሙ ትሉናላችሁ። እኛ እንድናቆም ጠይቁን። መጀመሪያ አቶ አገኘሁ ያቁም። አቶ አገኘሁ ካቆም እናቆማለን። ግን አያቆም። እንዴት ነው የእናንተ ብአዴኖች ሳታቆሙ social media ውን ቀጥራችሁ እያሰራችሁ እንደገና ደግሞ እናንተም እያደረጋችሁ እኛን ትወቅሳላችሁ፣ እኛን ታደርጋላችሁ፣ እኛን መጥፎ ታደርጋላችሁ። ይሄ ተገቢ አይደለም። እናንተ ሆናችሁ እኮ social media ው ተጠቃሚ የሆናችሁት፣ እናንተ ሆናችሁ የምትናገሩት እኮ። ስለዚህ ይሄንንም አስተካክሉ። ትክክል አይደለም። በግልጽ የምታደርጉትን እኛ ስናደርገው እኛን አትኮንኑ ለማለት ያህል ነው። ጎጃም፣ ሰሜን ሸዋ በኦሮሙማ ለማስመታት፣ በኦነግ ኦሮሙማ ለማስመታት በከፍተኛ ዝግጅት ላይ ነው ያሉት። ይሄንን አርብን አርብ ብለን ነገርናችሁ፣ ሐሙስን ሐሙስ አልናችሁ። ምንድነው እንደሚሆን ምን ብለን እንደምንነግራችሁ ያለንን ነገርናችሁ። ይሄ ዝግጅት አለ። በቃ ይሄ ዝግጅት አለ። አንተ አብይን አምነህ ሊሆን ይችላል። ብአዴኖች ይሄ ዝግጅት ግን አለ፣ ብታምኑም ባታምኑም አለ፣ ይደረጋል። መተከል ላይ መጥቶ ኦነግ አልተዋጋም። የተዋጉ ሰዎች ይናገሩ። ሐሰት ነው፣ ብአዴኖች ሐሰት ነው ይሄ። መተከል ላይ ኦነግ የሚባለው 34ኛው የኦሮሙማ ወይንም የኦሮሞ ክልል ስልጠና የወሰደው 34ኛ ክፍል ከሰለጠኑት ውስጥ መጥቶ መተከል ላይ አልተዋጋም። ይሄንን ታውቃላችሁ። መተከል ላይ መጥቶ ተዋግቶ ተደምስሷል። ይሄን ታውቃላችሁ። ስለዚህ ያ ጦር አሁንም ይመጣል። ስለዚህ ይሄ ያለ እንደዚህ ባለበት ሰዓት ጠቅላይ ሚኒስትር ደመቀ መኮንን የተነገረው፣ በጠቅላይ ሚኒስትር ደመቀ መኮንን የሚነገሩ ነገሮች አይፈጸሙም። በተግባር መተከል ላይ ከየመንደሩ ሰልጥነው እንዲታጠቁ መመሪያ ሰጥቻለሁ ተባለ። ከአንድ ጊዜም ሁለት ጊዜም ሰለጠኑ፣ በተኗቸው በየመንደሩ። የታለ ያ የሰለጠነው መተከልን እንዲከላከል ወገኑን? ያንን ህዝብ አላስታጠቁትም። አምስት አምስት ቀን አሰለጠኑትና በየመንደር ሂድ መንሳራ እንሰጥሃለን አሉና ቤንሻንጉልን ያስታጠቁት። ይሄ ነው የምክትል ጠቅላይ ሚኒስትር ደመቀ ትዕዛዝ ማለት፣ የማይከበር፣ የሚወራ ግን የማይከበር፣ የሚነገር ግን የማይታይ ተግባሩ። ይሄን አይተናል። ለምን? ጠይቋቸው፣ ተመልካቾች ጠይቋቸው። ይሄን ነው የምንለው። በተረፈ እንግዲህ በዚህ በእንግሊዝ ሀገር የምትኖሩ አማራዎች ጥሪ ቀርቦላችኋል። በ12 September እንደ አውሮፓውያን አቆጣጠር፣ ማለትም የዘመን መለወጫ በ11 ነው። በ12 ልዩ ዝግጅት የአማራ ማህበር ዩኬ አዘጋጅቶ ይጠብቃችኋል። በዛ ለመገኘት ሞክሩ። በጋራ እናክብር። ይሄ ነው መልእክታችን። በተረፈ ተመልካቾቻችን እኛ የእናንተ ነን፣ እናንተም የኛ ናችሁ። ማማ ስንል ዝም ብለን አይደለም። ማማ ማለት ገበሬው አዝመራውን የሚጠብቀው በከፍታ ላይ ሆኖ ነው፣ ከአጥፊዎች ማለት ነው። ስለዚህ አማራው ወደ ከፍታህ ውጣ። አማራው ከከፍታህ ወርደሃል፣ ወደ ማማው ውጣ። ኢትዮጵያንም ታስጠብቃለህ፣ ራስንም ታስከብራለህ። ይሄ ነው መልእክታችን። ስለዚህ ሁልጊዜም ቢሆን እናንተ የኛ ናችሁ፣ እኛም የእናንተ ነን። በቀጣዩ ፕሮግራም እስከምንገናኝ እስከዛው ሰላም ሁኑ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን።